የአብይ አህመድ ደጋፊዎችን sorry ረስቼ እንኳን ደህና መጣችሁ። ሆራይዘን ፍሪ ሚዲያን ስላደረጋችሁ ደስ ይለናል። በእኛ ሚዲያ የምትሰሙት ስለ ፍትህ ነው፣ ስለ ፍቅር ነው፣ ስለ እውነት ነው፣ ስለ ህዝብ ደህንነት ነው። ያው ግድያ፣ ጭፍጨፋ፣ ማረድ፣ ማጥፋት፣ መደምሰስ ያለው ያው የብልጽግና ጎራ ነው እና ትንሽ ቆዩ፣ እንደው at least ከዛ toxic environment ያወጣቸዋል። ወጣት ብርሃነ፣ የህወሀቱ ጌታቸው ማሊያቸውን ቀይረው የብልጽግና ጌታቸው ሆነዋል። ለዚህ ነው የብልጽግና ጌታቸው ረዳና ህወሀት ያልኩት። አብይ አህመድ ፖለቲከኛው ልደቱ እንደተናገሩት ትልቅ አሳ አጥምዷል። ጌታቸው ረዳን የሚያክል ትልቅ አሳ አጥምዷል እና ትዝ ይልህ ከሆነ ከጌታቸው openly ብልጽግናን እስከሚቀላቀል ድረስ ጦርነት ትግራይ ላይ ይከፈታል፣ ጦርነት፣ ጦርነት፣ ጦርነት የሚል እንሰማ ነበረ። አሁን ግን ጦርነቱ በግልጽ ተጀምሯል። እኔ በፊት ጦርነቱ የመሰለኝ በድሮን፣ በሚግ፣ በዚህ በ army military deploy ተደርጎ ነበር የመሰለኝ። አሁን ግን በትክክል ጦርነቱ እንደተከፈተ አየው። ጦርነቱን ጥሩ የአብይ አህመድ መውጊያ ጌታቸው ረዳ ነው። ጌታቸው ረዳን የሚያክል ትልቅ ጦር ከጎን አስቀምጦላቸዋል። የአገሩን በሬ የአገሩን ሳር በአገሩ በሬ እንደሚባለው ሁሉ አብይ ምንም ነገር ሳያደርግ ጌታቸው ወጥቶ dehumanize በማድረግ፣ በመስደብ፣ በማዋረድ፣ በማንጓጠጥ፣ psychological የሆነ warfare፣ አመራሩን በፍጹም በቃ ቁመናውን በማሳጣት፣ በማንቋሸሽ፣ የህዝቡን ህልውና አደጋ በሚጥል መንገድ የአብይን አህመድን ስራ ጌታቸው ረዳ እየሰራለት ነው። አብይ ከዚህ በኋላ ለትግራይ ህዝብ መስደብ፣ ማስፈራራት ምናምን ማድረግ የለበትም። ደሞዝ ከፍሎ ቆርጦ ባጀት መድቦ ቤት ተከራይቶ Republican Guard መድቦ በደንብ አድርጎ ትግራይን አብይ ጀምሮት የነበረውን የሚጨርስ ትልቅ ጦር ጌታቸውን አስቀምጧል። ጌታቸውም እንደሰማኸው በቅርቡ ያደረገው interview ላይ ትግራይ ላይ ያልጨረስኩት ጉዳይ አለኝ ብሏል። በመጀመሪያ ስለሱ እናውራ። ጌታቸው ትግራይ ላይ ያልጨረሰው ጉዳይ ምንድን ነው? በአብይ አህመድ payroll ላይ ተቀምጦ የአብይ አህመድ ፖሊሲ እያስፈጸመ የብልጽግናን እንጀራ እየበላ በብልጽግና ምንድን ነው የሚባለው ጥላ ተቀምጦ ትግራይ ላይ የሚያስፈጽመው ነገር ምንድን ነው ብለህ ታስባለህ?
Yeah፣ ቀደም እኔ በዚሁ ሚዲያ በሆራይዘን ፍሪ ሚዲያ ላይ በተለያዩ ሚዲያዎች ላይም እየቀረብኩኝ አቶ ጌታቸው ረዳም ጀነራል ጻድቃንም የብልጽግና ማሽነሪ እንደሆኑ በተደጋጋሚ expose አድርጌያለሁ፣ ሳደርግም ቆይቻለሁ። ዘግይቶም ቢሆን TPLF ጉባኤውን 14ኛውን መደበኛውን ጉባኤ እንዳደረገ ከነጌታቸው ጋር ያለው ልዩነት የፖለቲካ አሰላለፍ ልዩነትና የብሔራዊ ክህደት ጭምር ነው ብሎ በመግለጫው አረጋግጧል። የትግራይ ሰራዊት አባላት በተለይም ደግሞ ከፍተኛ ወታደራዊ አዛዦች ጌታቸው ረዳ ለጠላት እየሰራ እንደሆነ ቀድመው ከ TPLF በፊት ከየትኛውም ከትግራይ ህዝብ በፊት ያውቃሉ። ነገር ግን እነሱ expose ማድረግ ያለባቸው ስላልሆነ ተገቢም ስላልነበረ ይዘውት ቆይተዋል። ባለ 13 የአቋም ነጥብ ባለፈው በኢትዮጵያ አቆጣጠር በጥር 15 ባወጡት መሰረት ያኔ ነው መቃወም የጀመሩት ጌታቸው። So አቶ ጌታቸው እስከ ሰኔ 21 2013 ዓመተ ምህረት ማለትም የትግራይ ሰራዊት መቀለን መልሶ ሲቆጣጠር እስከነበረው ሂደት አቶ ጌታቸው ረዳ እንደ ማንኛውም ትልልቅ የፖለቲካ አመራሮች የሚገባውን የትግል አስተዋጽኦ አድርገዋል። ይሄ ማንም ሰው ሊክደው አይገባም። ነገር ግን ከሌሎቹ ከፍተኛ አመራሮች የተለየ አስተዋጽኦ የለውም። ችግሩ የመጣው ከመቀለ እንደገባን ሰኔ 21 2013 ዓመተ ምህረት ጉዟችን ወደ ሰሜን ሸዋ ስናደርግ በሶስተኛው ዘመቻ፣ ማለትም የመጀመሪያው ዘመቻ መቀለ ስንቆጣጠር ወፍሪ አሉላ አባ ነጋ ነው የሚባለው ወይም ዘመቻ አሉላ አባ ነጋ ማለት ነው። ሁለተኛው ወፍሪ አዲግራት ነው የሚባለው።
ሐምሌ 5 የተጀመረው ማለት ነው። ወፍሪ ኣዴታት ማለት የእናቶች ዘመቻ ማለት ነው። እናቶች ላይ ከፍተኛ የጾታዊ ጥቃት፣ ሰብአዊ መብቶችን ጥሰትና የተለያዩ ወንጀሎች ተፈጽሞባቸው ስለነበረ ያንን ለማስታወስ የእናቶች ዘመቻ ወይም ወፍሪ ኣዴታት ነው የተባለው ሐምሌ 5 የተጀመረው። የመጨረሻው ወደ ሰሜን ሸዋ ስንገባ ደብረ ብርሃን አድማስ አካባቢ ስንደርስ የፀሐይ ብራቅ፣ ወፍሪ ፀሐይ ብራቅ ነው የሚባለው፣ ወይም ደግሞ በአማርኛ የንጋት ፀሐይ ማለት ነው። የንጋት ፀሐይ ዘመቻ ነው የሚባለው እና እስከዛ በነበረው ሰዓት አጠራጣሪ የሆኑ ነገሮች ነበሩ። So በተለይም ደግሞ ወፍሪ ኣዴታት እና ወፍሪ ፀሐይ ብራቅ ላይ የጌታቸው የጀነራል ጻድቃን እንቅስቃሴዎች ከወትሮው የትግል ሂደት ላይ እየተለዩ አጠራጣሪ የሆኑ ነገሮችን ማሳየት መጀመራቸውን ማንም ከፍተኛ ወታደራዊ አመራር ያውቅ ነበር። ጌታቸውም ጀነራል ጻድቃንም በተናጠል ከትግራይ ሰራዊት ተልእኮ በተቃራኒ ከድርጅቱ ጦርነቱን ሲመራ የነበረ ህወሓት ነው። ከድርጅቱ አቋም ውጪ በሆነ አግባብ ከነጮች ጋር የሳተላይት ግንኙነት ያደርጉ ነበረ። የሳተላይት ግንኙነት ከነ ቲቦር ናጂ እንደዚሁም ከተለያዩ ባለስልጣናት ጋር እነ ማይክ ሀመር ይገናኙ ነበረ። እንግዲህ የድሮን ጥቃት በሰራዊታችን ላይ በከፍተኛ ባለስልጣናት ላይ ከመቼ ጀምሮ ነው መጨመር የጀመረው የሚለውን ማሰቡ አያዳግትም። ጦርነቱ እስከ ደብረሲና በከፍተኛ ፍጥነት እየጨመረ ባለበት ሰዓት የብልጽግና ባለስልጣናት ሻንጣዎቻቸውን ሸክፈው የሚሸሹበትን አገር መርጠው የኢትዮጵያ የቦሌ ዓለም አቀፍ አውሮፕላንን በሚያጨናንቁበት ሰዓት unexpectedly ነው ተመለሱ የተባለው። ያም ብቻም አይደለም። Okay፣ አዲስ አበባ እየገባችሁ ነው ተብሎ ሲጠየቅ ጌታቸው ረዳ ምንድን ነው የምታደርጉት አዲስ አበባ ከተቆጣጠራችሁ ሲባል ምንም እኛ ተጠያቂዎችን ለመያዝ ነው፣ ማስተዳደር አትፈልጉም ኢትዮጵያን ሲባል አንፈልግም። So why የሚለውን ነገር እቺ ነች ያች turning point ወደ አዲስ አበባ እንዳንገባ ያደረገ።
እንደሱ ያለው ማለት ጌታቸው ጻድቃን?
ጌታቸው ረዳ ነው። So ይሄን ነው ጀነራል ጻድቃን ገና ደሴ ላይ ሆኖ፣ ሰራዊታችን ገና ኮምቦልቻ እያለ ደሴ ላይ ሆኖ በቃ ጦርነቱ አልቋል፣ እጃችሁ መስጠት አለባችሁ ብሎ አዋጁን አውጇል። ያውም የጦርነቱን በበላይነት የሚመራውና የ Central Command ዋና አዛዥ የሆነውን ዶክተር ደብረጽዮንም አሳስቶታል፣ እንዲያ እንዲል አድርጎታል። ይህን ሁሉ ተጀምሮ ከዚህ ሰዓት ጀምሮ immediately ወደ ፕሪቶሪያ peace agreement sign ለማድረግ TPLF delegate ን እንዲልክ ለመጀመሪያ ጊዜ ነው እዚህ የምናገረው፣ ፈረንጆች ማለት ነው። ፈረንጆች በተለይም ደግሞ አሜሪካውያን ጌታቸው ረዳን እና ጀነራል ጻድቃንን በግድ መላክ እንዳለበት ተገዶ ነበር TPLF። አሜሪካኖች ናቸው ያስገደዱት፣ በግድ ማለት ነው። በግድ አስገድደው ልከዋቸዋል። Why? For their own mission እና purpose ነው የላኳቸው ሁለቱም። So TPLF አማራጭ አልነበረውም። ደብረሲና ላይ ደብረ ብርሃን አካባቢ ስንደርስ በጣም በጣም የሚገርምሽ ማርያማዊት፣ በአንድ ግንባር ላይ እስከ 33 ድሮኖች የድሮን ጥይት ያዘንቡብን ነበረ። በአንድ ግንባር ላይ እንግዲህ አንድ ድሮን ምን ያክል disaster እንደሚያስከትል ለኢትዮጵያ ሕዝብ አሁን ግልጽ ነው። በአንድ ግንባር ላይ በደብረ ሲና ግንባር ላይ ብቻ እስከ 33 ድሮኖች የቱርክም የዩናይትድ አረብ ኤምሬትም የእስራኤሎችም ሳይቀር ማለት ነው። እንግዲህ ሰራዊቱ ሸሽቶ ሁሉም ተሸንፎ በድሮን ነበር ያኔ በቃ። At the same time concurrently የእንግሊዝና የአሜሪካ ወታደሮች ልዩ ኮማንዶዎች፣ አየር ወለዶች በጅቡቲና በኬንያ ይራገፉ ነበረ። የትግራይ ሰራዊት አዲስ አበባ ሊገባ ነው፣ so civil war ሊነሳ ነው ምናምን ተብሎ ያንን deter ለማድረግ ይራገፉ ነበረ። ይሄ ሁኔታ ማን ነው ያመቻቸው ቢባል it's obvious፣ ጀነራል ጻድቃንና ጌታቸው ረዳ ናቸው። So አዲስ አበባ እንዳንገባ የመለሱንና ነገርየው በድርድር እንዲቋጭ፣ እነሱም ወደ ፕሪቶሪያ ሄደው እንዲፈርሙ፣ የድርጅቱ ሊቀመንበርም ያኔ የትግራይ ፕሬዚደንትም በህዝብ የተመረጠ ፕሬዚደንትም ዶክተር ደብረጽዮንም እዛ ፕሪቶሪያ agreement ላይ እንዳይካተቱ ከፍተኛውን ሚና የተጫወተው ጌታቸው ረዳና ጀነራል ጻድቃን ናቸው። ምክንያቱም ፕሪቶሪያ ላይ ሂደው ጀነራል ጻድቃን የትግራይ መንግስትን ማፍረስ፣ የትግራይ ምክር ቤትን፣ በህዝብ የተመረጠ ምክር ቤትን ማፍረስ፣ ጌታቸው ረዳ ደግሞ TPLF ን demolish ማድረግ assignment ወስደው ስለሄዱ ወደ ፕሪቶሪያ ማለት ነው። ይህንን ነው እዚህ ላይ የአሁኑ ጊዜያዊ አስተዳደር ፕሬዚደንት ሌተናንት ጀነራል ታደሰ ወረደም አለበት። ከነሱ የተለየ እንትን የለውም። ያውም upper hand ሊኖረው ይችላል ተብሎ ነው expect የሚደረገው። So on this point ነው ፕሪቶሪያ agreement sign ከተደረገ በኋላ የጌታቸው ረዳ የጀነራል ጻድቃን አሰላለፍ immediately ብልጽግና እንደሆኑ TPLF በጣም ነቃ ማለት ነው። TPLF ነቃ። ፈርመው ከመጡ የ TPLF ማዕከላዊ ኮሚቴ ዶክተር ደብረጽዮን ነው የጊዜያዊ አስተዳደር እንዲሆን የመረጠው። አብይ አህመድ እና አሜሪካኖች ግን አልፈለጉም ዶክተር ደብረጽዮንን፣ ጌታቸው ረዳን ነበር የሚፈልጉት። ያው okay ጌታቸው ረዳ ስራ አስፈጻሚ ስለሆነ ችግር የለውም ተብሎ ተካሄደ ማለት ነው። በዛ መሰረት እየሄደ መጨረሻ ላይ ጉባኤ አልገባም። ከዛ ወደ TPLF አለ። ከዛ በስተመጨረሻ የብልጽግና ደብዳቤ፣ የሹመት ደብዳቤ ተቀብሎ የብልጽግና የካቢኔ አባልና የሚኒስትር አማካሪ ሆኖ ተሹሞልሻል ማለት ነው። ብልጽግና ቅድም ስትናገሪ በትክክል ነው የገለጽሽው። ጌታቸው ከህወሀት immediately ወደ ብልጽግና ነው የሄደው። እንደዚህ አይነት ታሪክ በዓለም ታሪክ የመጀመሪያው ነው። የትግራይ ህዝብ ፕሬዚደንት ሆኖ ከ genocider ኡ ጋር convert አድርጎ ራሱን፣ አሰላለፉን ማለት ነው፣ አሰላለፉን convert አድርጎ against የታገለለትን ህዝብ ሲሰለፍ ፕሬዚደንት ሆኖ ማለት ነው። ገና ደግሞ ፕሪቶሪያ agreement ሳይጠናቀቅ ገና አሁንም on the other face ongoing genocidal war ባለበት ሁኔታ የመጀመሪያ ፕሬዚደንት ጌታቸው ረዳ ነው የሆነው። So እጅግ በጣም የሚያስደነግጥ፣ ለብዙ ሰዎች shock የሚያደርግ፣ ያልተጠበቀ፣ የጌታቸው ወዳጆችም ጭምር ያስገረመ ክስተት ነው የፈጸመው አቶ ጌታቸው ረዳ። ይህን ይመስላል።
እውነት ነው። ጥሩ ድሮን አግኝቷል አብይ አህመድ። ከዚህ በኋላ አብይ ትግራይ ላይ ምንም ነገር መናገር አያስፈልገውም። እየቀለበ እንዳለው እሱ ምግብ ሰጥቶኛል፣ ቤት ሰጥቶኛል፣ መኖሪያ ሰጥቶኛል፣ protection ሰጥቶኛል ብሏል። ይሄንን ሁሉ provide አድርጎ ሲናገር ሰምተው ከሆነ የተሰጠኝ position ራሱ አለ፣ job description ራሱ የለውም አለ። እኔ ነኝ ገና የምጽፈው አለ። ስለዚህ የተሰጠችው position ትግራይን ለማተራመስ፣ ትግራይን ለመምታት፣ አብይ በትግራይ ላይ የጀመረው ለመፈጸም ነው። እና ልክ ጌታቸው በረሃ በነበረበት ጊዜ እስከ ጥግ ድረስ ሄዶ አብይን ያዋርደው ይዘልፈው በነበረበት፣ ዛሬ በ emotion ነው በምናምን እንደሚለው፣ አሁን ደግሞ reverse ተደርጎ ልክ ለአብይ ያደረገውን አብይ እየቀለበ፣ አብይ ቤት ሰጥቶ በ payroll ላይ አስቀምጦ የትግራይን አመራርና የትግራይ ህዝብ ላይ እንዲፈጽም አድርጎታል። እና እንግዲህ በቀደም UMD ላይ ያደረገው interview እኔ አዘንኩለት ለጌታቸው። ጌታቸውን የሚወዱት ከሆነ interview ሊያደርጉት አይገባም። ምክንያቱም እነሱ የሚዲያቸውን promote መደረግ ነው እያሉት ያሉት። ለጌታቸው ግን favor እያደረጉለት አይደለም፣ destroy ነው እያደረጉት ያሉት። የበቀደሙ interview ላይ ብዙ ነገሮች ተናግሯል እና ስለሱ እንነጋገር። ሰምተኸዋል? UMD ላይ ያደረገው interview? I mean, he's everywhere። ለነገሩ nowadays ይጽፋልም።
ሰምቼዋለሁ። በሁለት part ነው የቀረበው። ሰምቼዋለሁ። እንዳልሽው ነው፣ የ UMD የጌታቸው የራሱ upper hand ያለበት share የጌታቸው ሚዲያ ነው ማለት ይቻላል። ስፖንሰርም ሲያደርገው ስለነበረ ማለት ነው። For that reason ነው እዛ ላይ በተደጋጋሚ የሚቀርበው ጌታቸው ረዳ። Anyways ግን ማንኛውም ሚዲያዎች ለጌታቸው ረዳ ሲያቀርቡት እያሰጡት ነው። የጌታቸው ሚዛን በጣም እያቀለሉት እያቀለሉት ነው ያሉት። እና ጌታቸው ጤነኛ ሆኖ አይደለም ሚዲያ ላይ የሚናገረው፣ consistency የለውም። Point ኦቹ፣ የሚያነሳቸው ነጥቦች እርስ በራሳቸው የሚጣረሱ ናቸው። Coherent የለውም። Deliberately for his own purpose ሰዎችን attack ለማድረግ፣ የትግል ጓዶቹ ማለት ነው፣ ከ TPLF የፖለቲካ ባህል ብቻ ሳይሆን ከትግራይ ህዝብ ባህል ውጪ በሆነ አኳኋን ያልተገቡ ቃላትን፣ የ personal harassment ምናምን ሲናገር ይሰማል በተደጋጋሚ ማለት ነው። Even any literal የሆነ አክቲቪስትም እንደዛ አያደርግም። ሴቶች ላይ ያለው ጥላቻ፣ ያውም ጀግና ጀግና heroine የሆኑ ሴቶች ላይ ያለው ጥላቻ፣ ለምሳሌ በታጋይ ሞንጆሪኖ ላይ የሚያዘወትረው ሁሌ ውረፋ በሴቶች ላይ ያለው ጥላቻ በጣም የሚያሳብቅበት ነው። ጌታቸው አሰባስቧቸው በነበሩ የወጣት መንጋ ትግራይ ላይ እሱ ስልጣን በነበረበት ሰዓት እነዚያ ወጣት ጌታቸውን የሚከተሉ እናቶችን ይሳደቡ ነበረ፣ በጥፊ የሚመቷቸው ነበር፣ ይተፉባቸውም ነበረ። እነኚህ የትግራይ እናቶች ራሳቸው ታጋዮች ነበሩ። ልጆቻቸውም አታግለዋል፣ አሰውተዋል። እንግዲህ ክብር የሚገባቸው፣ ተገቢውን እንክብካቤ የሚገባቸው እናቶች መሆን ሲገባቸው በጌታቸው መንጋ ወጣት ግን ተሰድበዋል፣ በጥፊ ተመትተዋል፣ ተተፍቶባቸዋል በየአደባባዩ። ጌታቸውም ከዩኤምዲ ላይ ቀርቦ ታጋይ ሞንጆሪኖን ያልተገባ ቃል ተጠቅሞ ሲሰድባት የዚያ ማሳያ ነው፣ የዚያ ማሳያ ነው። እና በተቻለ መጠን ሚዲያዎች ጌታቸውን ሲያቀርቡ የእሱን ኪሎ እያቀለሉ እያቀለሉ እየሄዱ ነው ያሉት እና ጥንቃቄ ቢያደርጉ፣ ቢያዝኑለት፣ ቢያስቡለት ጥሩ ነው የሚል መልእክት ነው ያለኝ፣ የራሴ አስተያየት ማለት ነው።
አዎ፣ ምክንያቱም አሁን ጌታቸው interview የሚያደርጉት ሰዎች እያዩት ያሉት የእነሱን የሚዲያ promotion ነው እያዩት ያሉት። Basically ግን destroy ነው እያደረጉት ያሉት። አሁን ዛሬ ወደኋላ ዙሮ ሲናገር ጌታቸው አብይ አህመድን ማንም psychologist analyze ከሚያደርገው በላይ ነው ጌታቸው ረዳ analyze ያደረገው። ትክክለኛ የአብይን ማንነቱን በደንብ ገልጾታል። ዛሬ በ emotion ነው እያለን ያለ። ዛሬም ደግሞ በ emotion ወጥቶ እየተናገረ ያለው ነገ የሚጸጸትበት ነገር ነው። ምክንያቱም ጌታቸው ወጥቶ ሲናገር ለምሳሌ አሁን ሞንጆሪኖን ሲሰድባት ሞንጆሪኖን discredit አይደለም የሚያደርጋት። Every time ጌታቸው ስለነሱ ሲናገር የብልጽግናን እንጀራ እየበላ ስለሆነ፣ በትግራይ ህዝብ ላይ genocide የፈጸመው ሰው side ሆኖ የእሱን ፖሊሲ ለማስፈጸም ስለሆነ promote ነው የሚያደርጋቸው። ምግበይን ሲሳደብ የምግበይ ካርድ ወደ ላይ ነው የወጣው። ሞንጆሪኖን ሲሳደብ የሞንጆሪኖን ካርድ ወደ ላይ ነው የሚያወጣው። ደብረጽዮንን ሲሳደብ የደብረጽዮንን ካርድ ነው ወደ ላይ የሚያወጣው። In same time ግን ራሱን ደግሞ discredit ነው እያደረገ እየሄደ ያለው። አሁን ዛሬ ጌታቸው የሚመስለው ያበደ ውሻ ነው የሚመስል። በቃ ይሄ ያበደ የተለከፈ ውሻ ያገኘውን የሚናከስ፣ ያገኘው ላይ የሚጮህ፣ ለሀጩን የሚያዝረከርክ፣ it's not suiting him right። እያደረገ ያለው ነገር በጣም ነው እያዋረደው ያለው። ከዛ interview ላይ ካየሁት ላይ ልመለስልህና ስለ position ኑ ያወራል ጌታቸው። አብይ አህመድ ስለሰጠው position ለእሱም surprise እንደነበረ፣ ድንገት የተነገረው እንደሆነ፣ መጀመሪያ ላይ እንደውም እንደጠየቀው ምን ማድረግ ትፈልጋለህ፣ ምንድን ነው መስራት የምትፈልግ፣ UN ወይስ ምናምን ብሎ እንደጠየቀው ነው። ከሱ ላይ እኔ የተረዳሁት እኔ ትንሽ ልበልህና ለአንተ እሰጥሃለሁ። አብይ አህመድ ጌታቸው ረዳን seriously አልወሰደውም። በራሱ ቦታ ላይ ቁልፍ ቦታ ሊሰጠው አልፈለገም። የብልጽግናን position፣ ሌሎቹ ብልጽግና ያሉትን ያለውን የብልጽግናን position ለብልጽግና ሊሰጠው አልፈለገም። የፈለገው ያለውን anger ተጠቅሞ፣ ተሳዳቢነቱን ተጠቅሞ፣ እስከ ጥግ ድረስ እየወረደ ማዋረዱን ተጠቅሞ ትግራይን ለመምታት ለዛ ብቻ ነው የሰጠው፣ ለመስደብ፣ ለማዋረድ፣ ለማፍረስ እንጂ ለመገንባትና ለእርቅ፣ ለአንድነት፣ ለሰላም ቦታ ሊሰጠው አልፈለገም። According to ጌታቸው ማለት ነው፣ እዛ ላይ ሲናገር እንደሰማሁት ከሆነ። ስለዚህ የተሰጠኝ position job description ኑም አልተጻፈም፣ ገና እኔ ነኝ የምጽፈው አለ። ሲቀጥል የታደሰ ወረደን position አብይን የሰጠው እያለ ይነግረን ነበር። እነዛ ወንጀለኞቹ እኔ ነኝ የሰጠሁት ይላሉ። ነገር ግን የሰጠው አብይ ነው። ማንን እንደሚታዘዝ እናያለን ይል ነበር። አብረህ አያይዘህ እንድትመልስልኝ። ታደሰ ወረደ የሰጠውን ክብር አንቋሾ ብሄድ ራሱ ጋቢ ነው የሚሸልሙኝ ብሎ፣ የትግራይ ህዝብ ጋቢ መሸለም ትልቅ ባህል ነው፣ ትልቅ አክብሮት ነው። የጋቢው የ value አይደለም ዋጋው፣ ጋቢው የሚያወጣው ዋጋ ሳይሆን የጋቢው ትርጉም ግን ትልቅ ነው በትግራይ ባህል። ያንን ትልቅ value ያለውን የትግራይን ትልቁን የክብር መግለጫ ባህልን አናንቆ አብይ አህመድ ግን የሰጠውን ሙገሳና አብይ አህመድ የሰጠውን ውዳሴ ግን ተቀብሏል። ታደሰ ወረደንም እንዴት አድርጎ እንዳንቋሸሸው አይተሃል። እና ይሄን ስታይ ምንድን ነው የምትረዳው ከጌታቸው? የአብይን ክብር ቅዱስ፣ የነ ታደሰን ጀነራል ታደሰን ክብር ወይም የትግራይን ህዝብ ክብር እርኩስ። በዚህ በኩል የብልጽግና እንጀራን እየበላ የአብይን ፖሊሲ እያስፈጸመ 1 ሚሊዮን ህዝብ የፈጀውን አብይ አህመድን፣ በመቶ ሺህ የሚቆጠሩ ሴቶችን የደፈረውን ያስደፈረውን፣ የጎረቤት ሰራዊትን በገንዘብ ከፍሎ አምጥቶ ያስጨፈጨፈውን አብይ አህመድን cleanse እያደረገ፣ የሰራውን ወንጀል በሙሉ እያጣጠበ፣ ወንጀሉን ግን ወደ ትግራይ እየገፋ ነው ያየሁት። አንተ እዚህ ላይ ምን ታዘብክ? ምን ትላለህ?
ከመጀመሪያው ጥያቄሽ ላይ እይታሽ በጣም ደስ የሚል ነው። በደንብ ነው ያስተዋልሽው። አብይ አህመድ ጌታቸው ረዳን አስሮታል። በረጅም ገመድ ሳይሆን በረጅም ሰንሰለት ነው ያሰረው። ወደ UN ተቋማት ከሄደ ጌታቸው ረዳ ከኢትዮጵያ ውጭ ስለሆነም ከአብይ አህመድ የስልጣን እርከን ውጭ ስለሚሆን ለአብይ አህመድ አደጋ ይሆንበታል ጌታቸው ረዳ። Because በባህሪው ጌታቸው ረዳ liberalist ነው። Freedom of speech ኡ rude, unbounded እና ነገር ግን impact ያላቸው ናቸው። ስለዚህ ወደ UN ለምሳሌ እሱ ያለው የአፍሪካ ህብረት፣ የ UN አንዳንድ ተቋማት ላይ ጥያቄ መጥቶልኝ ነበረ፣ ግን አብይ አህመድ ይህን ቦታ ስለሰጠኝ እኔም በቅርበት ለትግራይ ለመታገል እሱን ነው የመረጥኩት ብሏል። So ከዛ በመነሳት ጌታቸው ወደ UN፣ ወደ ዓለም አቀፍ ተቋማት ቢሄዱ አብይ አህመድን ትግራይ ውስጥ ከነበረበት ጌታቸው ይልቅ እዛ ሄዶ እንደሚያብጠለጥለው፣ በብዙ እጥፍ የአብይ አህመድ image በዓለም ማህበረሰብ ፊት እንደሚያሰጣው ያውቃል አብይ አህመድ። So ይህን በሙሉ ዘግቶ በቅርበት ላይ ነው በሰንሰለት አስሮ የያዘው። ወደ አዲስ መስሪያ ቤት ነው ያስገባው። ወደ ነባር ተቋማት ከሰጠው ሌሎቹ ሚኒስትሮችን ይበክልበታል። ሌሎቹ ሚኒስትሮችን ይበክልበታል። ስለዚህ ምንም አይነት structure የሌለው፣ job description የሌለው አዲስ መስሪያ ቤት ለጌታቸው ተብሎ ነው የተቋቋመው። ይሄ ደግሞ ጌታቸውን ለብቻው quarantine አድርጎ only ሲፈልግ አብይ አህመድ እንዲያገኘው አድርጎ ለመያዝ እና የትግራይ የፖለቲካ ስንክሳርን ይበልጥ ለማባባስ ሲባል የተሰጠው ሹመት ነው። እንግዲህ ሹመቱ በጣም አሳዛኝ ነው። እንዴት በአንድ ጊዜ፣ ይሄ paradox ነው by the way፣ ይሄ shift በጣም የሚያስደነግጥ፣ በዓለም የፖለቲካ አሰላለፍም unexpected የሆነ ወይም ደግሞ ምንድን ማንም ሰው የማይጠብቀው ነው። Immediately የ victim የሆነውን ህዝብ፣ በ genocide suffer የሆነውን ህዝብ መሪ የነበረ ሰው የ genocider ኡን ስልጣን ሲቀበል በጣም የሚያሳፍርና which is shameful፣ በጣም የሚያሳዝን ነው። የሆነ እስራኤላዊ against Nazism ሲታገል ቆይቶ ከሂትለር፣ አሁን ካለው የጀርመን አመራር አይደለም እያልኩኝ ያለሁት፣ በዛ ወቅት ነው እየተናገርኩ ያለው። ከሂትለር የሆነ power ሲሰጠው፣ የሹመት ደብዳቤ ሲሰጠው፣ ከ victim ኦቹ Jewish ወገን ተነስቶ ከሂትለር የሆነ power ሲሰጠው ከዚህ በላይ ምን የሚያስደነግጥ፣ ምን የሚያሳምም ነገር አለ? ይሄን ነው፣ ይሄ paradigm shift ነው ያመጣው እና unexpected የሆነ paradigm shift ነው ይሄ። Abnormal የሆነ paradigm shift ነው ይሄ የታየው ማለት ነው። በጣም ነው የሚያስደነግጠው። So ምንድን ነው የሚለው? ስልጣኑን የተቀበልኩት አንተ ቪዲዮን በደንብ አይተሽው ከሆነ UMD ላይ የአሜሪካ መንግስት ለእኔና ለጀነራል ጻድቃን የደህንነት አደጋ አለባችሁ፣ ስለዚህ ከትግራይ መውጣት አለብህ ስላሉ አብይ አህመድ ደግሞ ለእኔ ደህንነት ሲባል ይህን ስልጣን ሰጠኝ አለ። አስቢው እንግዲህ ጌታቸው ረዳ immediately የትግራይ ሰራዊት አጃቢዎቹን፣ ጠባቂዎቹን ወደ ጠላትነት ቀየራቸው። እሱ ሲጠብቁ ግን በበረሃ ላይም በቢሮ ላይም በድሮን የተሰዉ አሉ፣ በመድፍ የተሰዉ አሉ፣ በክላሽ የተሰዉ አሉ። ጌታቸው እንዳይሞት ማለት ነው። የጌታቸው አጃቢዎች አባይ ፀሐየን ቢያጅቡ ኑሮ፣ ስዩም መስፍንን ቢያጅቡ ኑሮ፣ ዘርአይ አስገዶምን ቢያጅቡ ኑሮ፣ አስመላሽ ወልደስላሴን ቢያጅቡ ኑሮ ምናልባት ጌታቸው እንኳ ሞቶ እነሱ ይተርፉ ነበረ። አሁን ግን ጌታቸው ለማዳን ሲባል የጌታቸው value ከነ አባይ ፀሐዬ ይሻላል ተብሎ ስለታመነ የነ አባይ ፀሐዬ አጃቢዎች ተቀንሰው ነው ለጌታቸው የተሰጡት። ይህን ያክል ደህንነቱን አስጠብቀውለት ሲያበቁ ከነሱ ይልቅ የአብይ አህመድ Republican Guard ለእኔ ማስተማመኛ ናቸው፣ safety ይሰጡኛል ብሎ መርጦ የአብይ አህመድ ወታደሮችን፣ የአብይ አህመድ የፖለቲካ ካምፕን ተቀላቀለ ማለት ነው። እንደዚህ አይነት ክህደት ይሁዳም አልፈጸመውም። ይሁዳ ክርስቶስን ሲክድ አምላክነቱን ረስቶ አይደለም። አምላክ ለሱ ውለታውን ያደረገለትን ውለታ ረስቶ አይደለም። ስለ ፍራንካው ነው፣ ስለ ፍራንካው ነው። So የጌታቸው የፖለቲካ አሰላለፍ shifting ለብዙ ሰው surprise ያደረገ ነው። ምናልባትም በነጮቹ በኩል በጣም downgrade የሚያደርገው ነው። እንደዚህ ተደርጎ ሄደ ዘንድ የብልጽግና ሹመት ተቀበለ። Immediately ብልጽግናነቱን አረጋገጠ። Immediately ከብልጽግና ፕሬዚደንት፣ ከብልጽግና ሊቀመንበር ከአብይ አህመድ የደብዳቤ ሹመት ተቀበልክ ማለት ያውም በካቢኔና በሚኒስቴርነት ምን ማለት ነው? በልጽገሃል ማለት ነው። ብልጽግና ነህ ማለት ነው። At the same time አሁን genocider ነህ ማለት ነው። At the same time በትግራይ ህዝብ ላይ genocider ነህ። ምክንያቱም የ genocide ኡ መሐንዲሶች ካምፕ ተቀላቅለሃል። በአሰላለፍ፣ በፖለቲካ አሰላለፍ ላይ ጌታቸው ረዳ በአሁኑ ሰዓት የብልጽግና አመራር ብቻ ሳይሆን genocider ም ጭምር ነው ማለት ነው። በአሁኑ ሰዓት logically እንደዛ ነው የሚያሳየው። So እንደዚህ አይነት እብደት ነው ያደረገው። እንደዚህ አይነት እብደት ነው የፈጸመው ጌታቸው ረዳ እና ያሳፍራል፣ ያሳፍራል። እዛ በረሃ ላይ የተሰዉት ለጌታቸው ደህንነት ሲባል፣ በድሮን መኖሪያ ቤቱ ላይ የሞቱት ምን እንዴት እንደዚህ በዚህ ፍጥነት እንዴት ይክዳቸዋል? እንዴትስ Republican Guard፣ የአብይ አህመድ Republican Guard ይተማመናል የሚለውን ለ audience እንተወው። ሁለተኛው ጥያቄ፣ ፕሬዚደንት ሌተናንት ጀነራል ታደሰ ወረደ immediately እንደተሾመ ጌታቸው ረዳ ወደ ትግራይ ይዞት መጥቶ በክብር የክብር ሽኝት እንዲያደርግለት ጠይቆ ነበረ። So ጌታቸው ምንድን ነው ያለው? UMD ላይ ሶስት አስቀያሚ ንግግሮችን ነው የተናገረው። ሰምተሽው ከሆነ በደንብ ማለት ነው። አንደኛ፣ እኔ የጋቢ ችግር የለብኝም አለ። ቤቴ ላይ ብዙ ጋቢዎች አሉኝ አለ። አንደኛ። ሁለተኛ፣ የትግራይ ኬላ ፈርሷል እንዴ አለ። ሶስተኛ፣ ሰውየው ራሱ ፕሬዚደንቱ ጀነራል ታደሰ ወረደን እንዴት ይህን ይፈርማል የሚል ማብጠልጠል ንግግር ነው የተናገረው። ጋቢ በትግራይ ብቻ አይደለም፣ በኢትዮጵያ ሕዝብ፣ በሁሉም በኢትዮጵያ ሕዝብ፣ በሁሉም በኢትዮጵያ ሕዝብ፣ in fact በሶማሊያ እና በአፋር ክልል፣ በተለይ በአፋር ክልል የክብር እንግዳ ሲመጣብህ ለአክብሮት የምትሰጠው ስጦታ አለ። ጊሌ የሚባል ትልቅ ቢላዋ ነው። ከነሰፈሩ ደስ የሚል ሽርጥ ምናምን አለ አብሮ የሚሰጥህ በሶማሊያም በአፋር፣ በትግራይ፣ በአማራ ክልል፣ በኦሮሚያ ክልል፣ በደቡብ ሁሉም ብሔር ብሔረሰቦች ላይ አንድ ሰው፣ አንድ ታላቅ እንግዳ welfare ስታደርግለት፣ welcome ስታደርግለት ወይም surprise ስታደርገው ጋቢ ነው የምትሰጠው። እንግዲህ ከጋቢ በስተጀርባ ያለውን ነገር ማወቅ መቻል አለብህ።
ቆይ አንዴ እንዳትረሳና OPDO ን ሲቀላቀሉ ከፕሪቶሪያ ስምምነት በኋላ በባህላቸው ጋሻና ጦርን ያሸከሙት እነ ሽመልስ አብዲሳ። እነ ሽመልስ አብዲሳ ጋሻና ጦር ተሸክሞ ለመነሳት ያላፈረው ጌታቸው ረዳ ትልቅ አክብሮት ያለው የትግራይ ህዝብ በባህሉ ማለት ነው የሚሰጥህን ጋቢ መናቅ፣ ይሄ ለጌታ ማነው ለዛ ለጀነራሉ ያለ ንቀት ሳይሆን in general ለትግራይ ህዝብ ያለውን ንቀት ማሳያ ነው። ቀጥል።
ያን ብቻም አይደለም፣ ያን ብቻም አይደለም። ዘጠኙ የክልል ፕሬዚደንቶችና የአዲስ አበባ ከንቲባ ወደ መቀለ መጥተው ነበረ በ2015 ፕሪቶሪያ peace agreement እንደተፈረመ ማግስት ማለት ነው። ጌታቸው ረዳ ለአክብሮቱ ለመግለጽ ጋቢ ነበር የሸለማቸው እነሱ። So ይሄንን ማብጠልጠሉ ነው። ይሄንን ማብጠልጠሉ ነው። ጋቢ በትግራይ ህዝብ እጅግ በጣም ለተከበረ ሰው ለሙሽራም የሚሰጥ ታላቅ ስጦታ ነው። ይሄ መታወቅ መቻል አለበት። ይሄን ነው ያብጠለጠለው ጌታቸው ረዳ። ሁለተኛ፣ ጀነራል ታደሰ ወረደ ፕሬዚደንት ነው፣ የትግራይ ፕሬዚደንት ነው። የትግራይ ፕሬዚደንት ማለት የትግራይ ህዝብ ውክልና ያለው ታላቅ ሰው ማለት ነው። አሁን ቁጥር አንድ ወይም ቁንጮ የሆነ ታላቅ ሰው ነው። የትግራይ ህዝብ ወኪል ነው። ጀነራል ታደሰን ማብጠልጠል ማለት በአሁኑ ሰዓት ማለት ነው የትግራይ ህዝብን ማብጠልጠል ነው፣ ተወደደም ተጠላ። So እሱ ጋቢ ልሸልምህ እንኳ ቢለው አይ አልፈልግም ያንተ ጋቢ ማለት ለጀነራል ታደሰ አይደለም እያጣጣለ ያለው፣ ለትግራይ ህዝብ ነው። ይሄ ከአስተዳደግ የመጣ ከባህሪ መበላሸት የመጣ የብልግና ምልክት ነው። የስጦታ ታላቅም ታናሽም የለውም። አይደለም የጋቢ ያክል ያውም ከአንድ ታላቅ ህዝብ የሚሰጥ ለክብሩ ሲባል የሆነች ከረሜላ ተጠቅሎ ሎሚ በካርቶን ምናምን ቢሰጥ እንኳ ራሱ ከስጦታው በስተጀርባ ያለው ክብር ነው ማየት ያለብህ። So ይህንን ነው ያጣጣለው ጌታቸው UMD ላይ። ጀነራሎቹን፣ የትግራይ ከፍተኛ ወታደራዊ አመራሮችን ለመምታት፣ ጀነራል ታደሰ ወረደን ለመምታት የሄደበትን ርቀት የዱርዬ ጨዋታ ነው ሲናገር የነበረው ጌታቸው ረዳ። የዱርዬ ጨዋታ ማለት ነው። ኬላ ተነሳ እንዴ ምንድን ነው ምናምን ሲል ሊገድሉኝ ነበረ የሚል መልእክት እያስተላለፈ ነው። ሊገድሉኝ ነበረ የሚል መልእክት which is fabricated፣ ያልነበረ ያልተደረገ ማለት ነው። እኔ ወደ ብልጽግና የሄድኩት የትግራይ ጀነራሎች የትግራይ ሰራዊት ሊገለኝ ስለሆነ ነው የሚል legitimize ለማድረግ የተጠቀመበት ድራማዊ የሆነ ጨዋታም ሲጫወት ነበረ እና እነኚህ ነገሮች ታዝቤያለሁ። Anyways ራሱ በጣም ደስ የሚለው ጌታቸው በግልጽ ነው የተናገረው። አሁን የተሾምኩበት ሹመት አለ ትግራይን ለማተራመስ ኤርትራን፣ ጅቡቲና ኬንያንም ለመሰለል ነው ብሎ በግልጽ ተናግረዋል። በግልጽ ማለት ነው። አሁን የተሾምኩበት ሹመት ትግራይን ለማተራመስ በቅርበት ነው የሚለው፣ በቅርበት ትግራይን ለማተራመስ እንደዚሁም ለማደራጀት ትግራይ ውስጥ ያለውን ቀውስ ለማባባስ የሚል እንድምታ ያለው በቀጥታ ነው የተናገረው ጌታቸው እና ይህኑ ነው እንትን ያለው። ያሳፍራል ብቻ።
አሁን አንተ ብዙ ነገር ብለሃል። ያስደነቀኝ አሁን አንስተሃል ለመግደል ለምናምን የሚለው እና ወደ ጋቢውና ወደ ምኑ ከመሄዴ በፊት እንግዲህ አስብ፣ ጌታቸው ረዳ ከአሁን በፊት ከስሜነህ ከሚባል አንድ ጋዜጠኛ ጋር interview ሲያደርግ ትርፍ ኑሮ ነው የምኖረው አለ። አሁን የምኖረው ህይወት ትርፍ ኑሮ ነው። የኔን ህይወት ለማዳን በ cream of society የሆኑ ብዙ ወጣቶች ተሰውተዋል ይል ነበረ። በረሃ ውስጥ በነበረበት ጊዜ ሸብረክና በርከክ ብዬ እጄን እንዳልሰጥ ስለ እኔ ዋጋ የከፈሉ የትግራይ ወጣቶች፣ የትግራይ ምሁሮች፣ የትግራይ አመራሩ እያለ ይነግረን ነበረ። አእላፋት ተሰውተዋል። በሚሊዮን የሚቆጠር ህዝብ ገሏል አብይ አህመድ። በመቶ ሺህ የሚቆጠር ሴቶችን አስደፍሯል። ቅርስን ንብረትን አፍርሷል። አብይ አህመድ የጦርነት የጦር ወንጀል ፈጽሟል። Crime against humanity አድርጓል። Sexual assault አድርጓል። Genocide ፈጽሟል። ጌታቸው ረዳን 10 ሚሊዮን ልክፈላችሁና ስጡኝ ባለ ጊዜ የትግራይ ህዝብ በጉያው ደብቆ ከነፍሰ ገዳዩ ከአብይ አህመድ እጅ አስመልጦታል። ከአብይ ጦር አስመልጦታል። ዛሬ ግን ጌታቸው እያለን ያለው ለህይወቴ እፈራለሁ ነው የሚለው። እሱ የሚፈራላት ህይወት ትርፍ ህይወት ያለው ብዙ cream of society የሆኑ የሰውት ህይወት ነው። ዛሬ የነዛን ወጣቶች፣ የነዛ ብርቅ ድንቅ የሆኑ አንድ ለእናታቸው የብዙ ልጆች አባት፣ የብዙ ሴቶች ባሎች፣ የብዙ የትግራይ ህዝብ ምርጥ ልጆቹ ህይወት ያጠፋውን ሰው ነው ለህይወቴ ዋስትና ይሰጠኛል እያለ ያለው። ዛሬ ጌታቸው የሚኖረው ህይወት እንዲኖረው፣ ዛሬ አብይ አህመድ አስጠለለኝ የሚለውን ህይወት ወይም ብርቅ ድንቅ ብሎ የሚሳሳላት ለህይወቴ የሚላትን ህይወት፣ ህይወቴ የሚላትን ህይወት እንዲኖረው ያደረጉት በአብይ አህመድ የተገደሉት ወጣቶች የሰጡት ህይወት ነው። ስለዚህ ዛሬ አብይ አህመድ በድሮን፣ በሚግ፣ በእግረኛ ሰራዊት ባለ በሙሉ አስሶ ጌታቸውን ሊገለው ያልቻለው፣ ህይወቱን ሊወስዳት ያልቻለው የነዛ ምርጥ የሆኑ አእላፋት በሚሊዮን የሚቆጠሩ የትግራይ ወጣት ህይወቱን ሰውቶ ነው። ስለዚህ ዛሬ ጌታቸው እያለን ያለው ምንድን ነው? ያ በብዙዎች ህይወት መስዋዕትነት የተሰጠውን ህይወት፣ የብዙዎችን ህይወት እሱን ለማዳን ብዙዎች የተሰዉበትን፣ ብዙዎችን የገደለው አብይ አህመድ፣ የብዙዎችን ህይወት ያጠፋው አብይ አህመድ ለጌታቸው ረዳ ህይወት ግን safety ነው ነው እያለን ያለው። ዛሬ አብይ አህመድ እንደፈለገ የሚጫወትባት የጌታቸው ህይወት ከአብይ አህመድ ድሮን አምልጣ በአብይ ማዕድ ላይ እንድትቀመጥ ያደረጋት በሚሊዮን የሚቆጠር የተሰዋው የትግራይ ወጣት ህይወት ነው። የብዙዎችን ህይወት ያጠፋው አብይ አህመድ በትግራይ ውስጥ የጌታቸውን ህይወት አስቀጥሎ የአብይ አህመድ መጠቀሚያ ለማድረግ ነው። በጣም ይገርመኛል። ትግራይ ለጌታቸው ረዳ safe ያልሆነች፣ የአብይ አህመድ ጉያ ግን ለጌታቸው safe የሆነች። በዛ interview እኔ ያስተዋልኩት ነገር ምን ይላል?
እዛ ያሉት ነፍሰ ገዳዮች ይላል፣ የሰው ህይወት ማጥፋት የሚፈልጉ ይላል፣ ወንጀለኞች ይላል። እንግዲህ አስብ፣ አብይ አህመድ በትግራይ ህዝብም በአማራ ህዝብም በኦሮሞ ህዝብም በኢትዮጵያ ህዝብ በሙሉ genocide እየፈጸመ በሚሊዮን የሚቆጠርን ህዝብ እየገደለ ያለ፣ የገደለም እየገደለ ያለ ሰው ነው አብይ። ጌታቸው ረዳ ግን እጥፍጥፍ ጽድትድት አድርጎ እንደ ቅዱስ አድርጎ ነው የሚያቀርበው። Genocide የተፈጸመባቸውን ህዝቦች ገዳዮች፣ ገዳዩ ግን ጻድቅ አድርጎ ነው እያቀረበው ያለው አብይ አህመድ። ወንጀለኛው ንጹህ፣ victim ኦች ግን ወንጀለኛ ነው እያደረጋቸው እያቀረባቸው ያለው። አብይ አህመድ ነፍሰ ገዳይ ወንጀለኛ ብቻ ሳይሆን ጨካኝና አረመኔ ነው። ጌታቸው ረዳ ግን አብይ አዛኝ፣ አብይ ሩሩ፣ አብይ ስለ ጌታቸው የሚጨነቅ፣ አብይ ስለ ጌታቸው የሚቆረቆር፣ ወንጀል፣ ክፋት፣ አረመኔነት ግን ያለው ትግራይ ውስጥ አድርጎ ነው የሚናገረው። በጣም በሚያሳዝነኝ ሁኔታ ዛሬ ጌታቸው የሚናገርባት ህይወት ብሎ የሚጠራት፣ የሚንሰፈሰፍላት ህይወት፣ እንዲህ የሚንገበገብላት ህይወት፣ አሜሪካኖች የሚቆረቆሩበት ህይወት፣ can you imagine? Can you imagine? አሜሪካኖች ለጌታቸው ረዳ ትግራይ ሰላም አይደለም ብለው፣ safe አይደለም ብለው፣ የአብይ ማዕድ የአብይ ጓዳ ግን ሰላም ነው ሲሉ ታስቡ። የወደቀበት ጥግ፣ የሳተበት መሳት፣ ርቆ የሄደበት አብይ ራሱ ይንቀዋል። ቢገባው ኑሮ ጌታቸው አብይ እየተጫወተበት ነው ያለው። የሚገርመኝ ትግራይ ውስጥ ያሉት ህይወታቸውን ሰውተው የ geography location እውቀት ባልነበረኝ ጊዜ የትግራይ የጦር አመራሮች ግን ከበባን እየሰበሩ አለ፣ ዛፍ ይሁን እሾክ ይሁን ድንጋይ ይሁን እንኳን ሳላቅ በማቅፍበት ጊዜ ከበባን እየሰበሩ ብዙዎቹ ተሰውተው ሸብረክ በርከክ ብዬ እጄን እንዳልሰጥ አድርገውኛል ያላቸውን እነዚህን ጀግናዎች የጦር መሳሪያ ሳይኖራቸው ሊገላቸው ጌታቸው ሊገሉ ከመጡት የጦር መሳሪያን ማርከው ጌታቸውንም ትግራይንም ከነፍሰ ገዳዩ ከአብይ እጅ የታደጉትን እነዚህ ጀግኖች የ genocide victim ኦችን ወንጀለኛ አድርጎ crime against humanity፣ war crime፣ ሴቶችን የደፈሩ፣ ቅርስን ያፈረሱ፣ ከጎረቤት ሰራዊት ጋር ሆነው ኢትዮጵያኖችን የገደሉ፣ ኢትዮጵያን የወጉትን የአብይን ጀነራሎች ግን ቅዱስና ጻድቅ ነው ያደረጋቸው። በጣም ያስደንቀኛል።
Reciprocal reverse አድርጓቸዋል። ማርያማዊት፣ ጌታቸውን ለማዳን የተከፈለው መስዋዕትነት፣ የትግራይ ሰራዊት ጌታቸውን ለማዳን የከፈለው መስዋዕትነት ከየትኛውም የትግራይ ባለስልጣናት በላይ ነው። ከየትኛውም የትግራይ ባለስልጣናት በላይ ነው። ጌታቸው ረዳን ለማዳን የተከፈለው መስዋዕትነት። ወርቀዲኖ የሚባለውን የመጋቢት 11 ጦርነት ብቻ ብታይ፣ ከመጋቢት፣ in fact ከመጋቢት 5 እስከ መጋቢት 11 2013 ዓ.ም. የተደረገ ጦርነት ብታይ ራሱ ጌታቸውን ለማዳን የተከፈለ መስዋዕትነት ነው ማለት ይቻላል። እዛ ላይ የኛ እንቁ የሆኑ ምርጥ ምርጥ የሆኑ ከፍተኛ ወታደራዊ አዛዦች መስዋዕትነት ከፍለዋል። ጀግኒት ጀግኒት የሆኑ ሴቶች፣ አሁን እየሰደባቸው ያለውን እናቶችን ሴቶች ተሰውተዋል። እሱን ለማዳን ተብሎ ማለት ነው። In fact እሱን ብቻ አልነበረም፣ ግን በዋናነት ጠላቶች ሻዕቢያም ይሁን የአብይ አህመድ ወታደሮችም ጌታቸው አለ እያሉ ነው ሲሄዱ የነበሩት። አልፎ አልፎ ደብረጽዮን አለ ይላሉ። So በዋናነት እንደ ግንባር ማለት ነው ብዙ ክፍለ ሰራዊቶችን ተሳትፈው ከፍተኛ የሆነ መስዋዕትነትን ከፍለው የጌታቸው ህይወትን አድነዋል። ወርቀዲኖ አንዱ example ነው እየነገርኩሽ ያለው። ከዛ ባሻገር ብዙ ጦርነቶች ተደርገዋል፣ ጌታቸው እንዳይያዝ ለማድረግ ማለት ነው። ጌታቸው እንዳይያዝ ለማድረግ ብዙ ጦርነቶች፣ አላስፈላጊ የሆኑ ጦርነቶች ተደርገዋል። እነኝህን ሁሉ ነው ሽምጥጥ አድርጎ የካዳቸው። ጌታቸው በ safe way እንዲጓዝ ብዙ ከጌታቸው በእድሜ የገፉ ታጋዮች፣ ከፍተኛ አመራሮች በእንቅፋት ተመተዋል፣ በእሾህ ተወግተዋል። ቀንን ወደ ሌሊት፣ ሌሊትን ወደ ቀን ቀይረን ነበር ስንጓዝ የነበር ነው፣ ስንዋጋ የነበር ነው። ይሄው ነው የሆነው። አሁን ይህ ሰራዊት ነው እንግዲህ ነፍሰ ገዳዮች፣ ወንጀለኞች እያለ ያለው። የአብይ አህመድ ሰራዊት ግን ቅዱስ እያለው ነው። አቀያይሮታል። ጌታቸው መጀመሪያ ከፕሪቶሪያ ስምምነት እንደተመለሰና የጊዜያዊ አስተዳደሩ ፕሬዚደንት እንደሆነ ያደረጋቸው የወሰዳቸው እርምጃዎችን አይተሽ ከሆነ አብይ አህመድ genocider እንዳይባል የሚያስችሉ እርምጃዎችን ነበር ሲወስድ የነበረው። በትግራይ የነበሩ የብረታ ብረት፣ በጦርነቱ የብረታ ብረት የ genocide ምልክቶች በሙሉ ጠራርጓቸዋል።
በሙሉ የትግራይ ጀነራሎችን ስማቸውን አጠልሽቷል። ሌቦች፣ የወርቅ ምናምን ምናምን እያለ ማለት ነው። ተቀባይነት እንዳይኖራቸው አድርጓል። TPLF አብይ አህመድ genocider ነው ብሎ በተደራጀ መልኩ፣ በተጠና መልኩ accuse የሚያደርግ ፓርቲ ስለሆነ እሱን dismantle ለማድረግ ሁለት TPLF ነው ያለው ምናምን። አሁን የብልጽግና ሹመት ተሰጥቶት አሁንም TPLF ነኝ ይላል። Faction of TPLF ይላል። የብልጽግና ሚኒስቴር ሆኖ፣ የብልጽግና ካቢኔ አባል ሆኖ የ TPLF መሪ ነኝ ይላል።
ስሙን እወደዋለሁ ብሏል። አሁን በፊት ስሙን እወደዋለሁ ብሏል።
እንደዛ ይላል። Yes፣ ስሙን እወደዋለሁ፣ አፈቅረዋለሁ ይላል። ሁለተኛ ደግሞ genocider ኦቹን ማለት ነው። Genocider ኦች ተለይቶ የተያዙ፣ genocide እንደፈጸሙ በቪዲዮ በማስረጃ በቃላቸውም የመሰከሩትንም የፈታ ሰው ነው ጌታቸው። ይህን ሁሉ አብይ አህመድ genocider ነው እንዳይባል የወሰዳቸው እርምጃዎች ናቸው። ቀስ በቀስ ፈረንጆች፣ የተለያዩ አምባሳደሮች፣ የተለያዩ journalist ኦች፣ distinguished የሆኑ guest ኦች ወደ መቀለ ሲመጡ ጌታቸው ፕሬዚደንት በነበረበት ሰዓት ወደ genocide የተፈጸመባቸው አካባቢዎች ይዟቸው እንዳይሄድ immediately ነበር ወደ አዲስ አበባ የሚመልሳቸው። ከ victim family ጋር እንዳይገናኙ ያደርግ ነበር ጌታቸው። እዚሁ ቅርብ ላይ፣ እዚሁ ሳምረ ላይ አይወስዳቸውም ነበር ነጮቹ። እዚሁ ማርያም ደንገላት ቅርብ፣ ለመቀሌ በጣም ቅርብ የሆኑ ደብረ አባይ፣ አክሱም፣ ማህበረ ዴጎ፣ ማርያም ደንገላት አይወስዳቸውም ነበር ጌታቸው። 2 ዓመት ሙሉ አብይ አህመድ genocider ነው ተብሎ በዓለም አቀፍ ማህበረሰብ label እንዳይደረግ protect ሲያደርግ ነበር ጌታቸው ረዳ። So አሁን የሚገርም አይደለም የትግራይ ሰራዊትም ነፍሰ ገዳዮች ሲል፣ አብይ አህመድ ግን ብፁዕ ቅዱስ ነው ሲል የሚገርም አይደለም። በዚህ መሰረት ነው።
የሚያስደንቀኝ እንግዲህ አብይን ቅዱስ ንጹህ አድርጎታል። ወንጀሉን በሙሉ ለትግራይ ነው መስጠት እየፈለገ ያለው። በ TPLF አመራሮች ስህተት ምክንያት አብይ አህመድ ህግ አስከበረ ነው እያለን ያለው። Basically ጌታቸው ረዳ ሰሞኑን ያደረገው interview አብይ አህመድ ህግ ነው ያስከበረው ትግራይ ውስጥ፣ ጥፋተኞቹ ወንጀለኞቹ ግን ትግራይ ውስጥ ያሉ ናቸው። ሲናገር አብይ አስቦልኝ ይላል። አብይ ተቆርቁሮልኝ ቤት ሰጠኝ፣ ምግብ ሰጠኝ፣ ጥበቃ ሰጠኝ ይለኛል። አብይ አህመድ ማለት 2 ዓመት የትግራይን ህዝብ ዘግቶ ህዝቡ በረሃብ እንዲረግፍ፣ ህፃናት በረሃብ እንዲሞቱ፣ malnourished እንዲሆኑ፣ እናቶች፣ ወጣቶች በረሃብ እንዲረግፉ፣ እንዲያልቁ ያደረገውን ሰውዬ ዛሬ ግን ጌታቸው ረዳ ለእሱ ፍርፋሪ ስለጣለለት ደግ አብይ ማዕድ አጋሪ ተቆርቋሪ አድርጎ ነው እያቀረበው ያለው። አብይ አህመድ በቤት የሚኖሩትን ህዝቦች ከቤት አፈናቅሎ ጌታቸው ረዳ 2 ዓመት የጊዜያዊ አስተዳደር ሆኖ በተቀመጠበት በሚሊዮን የሚቆጠሩ ተጋሩ homeless ሆነዋል። በ shelter፣ በድንኳን ውስጥ፣ በላስቲክ ውስጥ ነው እየኖሩ ያሉት። ጌታቸው ረዳ ግን እያለን ያለው በሚሊዮን የሚቆጠርን ህዝብ አፈናቅሎ ከቤቱ አውጥቶ homeless ያደረገው አብይ አህመድ ለጌታቸው ረዳ ግን ተቆርቁሮ ቤት እንደሰጠው ነው እየነገረ ያለው። ጌታቸው ረዳ እየነገረን ያለው ጥበቃ እንዳደረገለት ነው። እኛ ግን የምናውቀው አብይ አህመድ የራሱን ሰራዊት ብቻ ሳይሆን የጎረቤትን ሰራዊት አስገብቶ ህዝብ ጥበቃ እንዳይኖረው ያሳረደ፣ ያስገደለ፣ ያስጨፈጨፈ፣ ያስደፈረ ሰው መሆኑን ረስቶ ጌታቸው እየነገረን ያለው ስለ ህልውናው የሚገደው፣ የሚቆረቆርለት፣ ጥበቃ የሚያደርግለት፣ care የሚያደርግለት። Basically ሰሞኑን ያደረገው interview ጌታቸው ረዳ አብይ አህመድን cleanse የማድረግ ነበረ። የአብይን ወንጀል የማጽዳት ነበረ። የአብይን crime ማስወገድ ነበረ። ወንጀልን ሁሉ አሳልፎ ለትግራይ መስጠት ነበር። እዚህ ያልጨምረልህ የፕሪቶሪያ ስምምነትን አስፈጽማለሁ ያለው ተደራዳሪው እኔ ነኝ ይለናል። ከአሁን በፊት በሪዮት ሚዲያ መጥቶ ሲነግረን ተሸንፈን ነው የተደራደርነው፣ በአብይ ምህረት ነው እንጂ ተሸንፈናል። በጩቤና በድንጋይ በጨብጥ ነበር። ጭበጣ ነው፣ ጨብጥ ነው የሚባለው፣ ጭበጣ ነው የሚባለው፣ ጨበጣ፣ ጨበጣ፣ በጨበጣ ነበረ የምንዋጋው ብሎ ነግሮናል። አሁን ደግሞ እያለን ያለው ተደራዳሪ እኔ ነኝ፣ የፕሪቶሪያ ስምምነት ተደራዳሪ እኔ ነኝ፣ ፕሪቶሪያን አስፈጽማለሁ ይለናል። 2 ዓመት በሙሉ ተቀምጦ የፕሪቶሪያ ስምምነትን ያላስፈጸመ፣ የትግራይ ጊዜያዊ አስተዳዳሪ ሆኖ ትግራይ ውስጥ ተቀምጦ ያላስፈጸመውን የፕሪቶሪያ ስምምነት ዛሬ የብልጽግና አባል ሆኖ በብልጽግና payroll ላይ ተቀምጦ የብልጽግናን ፖሊሲ እያስፈጸመ ትግራይን እንዴት አድርጎ ወደኋላ እንደሚያስቀር አብይን እያማከረ እንዴት ነው ፕሪቶሪያን የሚያስፈጽመው? ለጌታቸው ረዳ ፕሪቶሪያ ምን ማለት ነው? የፕሪቶሪያ አስተዳዳሪ ጌታቸው ረዳ ነው?
አሁን ጌታቸው ከፕሪቶሪያ ስምምነት በኋላ የፕሪቶሪያውን ባለቤት ሙሉ ለሙሉ የፌዴራል መንግስት እንዲሆን አሳልፎ ጠቅሎ ሰጥቷል ጌታቸው።
Challenge ያደረገው TPLF ነው። እንግዲህ እዛ ላይ ንግግሩ ላይ የ UMD ላይ አይተሽ ከሆነ እኔ እንግዲህ ያው የፕሪቶሪያ ተደራዳሪ ነኝ፣ አሁንም ሲሆን ሲሆን ያው እመሰክራለሁ ይላል። እንዲያውም ማብራሪያም ጭምር እሰጣለሁ ይላል እዛ UMD ላይ ጌታቸው። አሁን እኮ ብልጽግና ነው፣ የብልጽግና የካቢኔ አባል ነው፣ ሚኒስቴር ነው።
It's called ምን ተብሎ ይጠራል መሰለህ?
ቆይ ልመጣልሽ ነው።
Conflict of interest ይባላል።
Yeah, ልመጣ፣ yeah, conflict of interest ብቻም አይደለም፣ political conspiracy ነው። የፕሪቶሪያ peace agreement ሙሉ ለሙሉ ለአብይ አህመድ ጠቅልሎ የመስጠት ሴራዊ mission ነው እየፈጸመ ያለው ጌታቸው። So አንደኛ ጌታቸው ረዳ አይደለም ተደራዳሪ በፕሪቶሪያው ላይ፣ ህወሓት ነው ተደራዳሪ። ህወሓት ሰዎችን ልኳል። So delegates ነው የላከው። ከ delegates አንዱ ጌታቸው ረዳ ነው እንጂ ጌታቸው አይደለም ተደራዳሪ። የፕሪቶሪያ ተደራዳሪ አካላት ወይም main actors የሚባሉት የፌዴራል መንግስትና ህወሓት ናቸው። ስለዚህ ህወሓት ያላመነለትን ሰው ወይም ያልተማመነበትን ሰው የማንሳት የመቀየር ሙሉ ስልጣን አለው። ይህ አሰራር የህወሓት ብቻ አይደለም፣ የመላው የማህበረሰብ የዓለም ማህበረሰብ የሚያውቀው አሰራር ነው። Foolish ካልሆነ በስተቀር ጌታቸው እንደዚህ ብሎ መናገር አልነበረበትም። እኔ ሂጄ ነበርና እኔ የሚጨርሰው የሚባል ነገር የለም። ፊርማው በድርጅቶች መካከል በሁለት actor ኦች organizations መካከል የተደረገ ፊርማ ነው፣ ስምምነት ነው። ፌዴራል መንግስት የሚባል አለ፣ TPLF የሚባል አለ። አሁን ጌታቸው ረዳ TPLF አይደለም፣ ብልጽግና ነው። በደብዳቤ የተረጋገጠ ብልጽግና ሆኗል። የፖለቲካ አሰላለፉን የቀየረ ሰው እንዴት ብሎ ነው TPLF ን ወክሎ የፕሪቶሪያ ተደራዳሪ ሊሆን የሚችለው? ይልቁንም ጌታቸው ሲናገር የ UMD ላይ እኔ ስለ ፕሪቶሪያ እመሰክራለሁ ማብራሪያ እሰጣለሁም ሲል አብይ አህመድን ወክሎ against TPLF ሊቀርብ ይችላል። ያንን ነው expect የማደርገው። አብይ አህመድ የፌዴራል መንግስትን ወክሎ የፕሪቶሪያ ተደራዳሪ ሊያደርገው ይችላል። እንደዛ ነው expect የሚያደርገው እንጂ ከ TPLF ጋር የነበረውን delegation ሙሉ ለሙሉ ተበጥሷል ብቻ ሳይሆን TPLF ጌታቸው ረዳን accuse የሚያደርግበት ጊዜ እየቀረበ ይመስለኛል። ተጠያቂ ነው ጌታቸው ረዳ፣ የትም አያመልጥም። መቼ ነው የሚለው አብረን የምናየው ነው። ጌታቸው ምን ብሏል መሰለሽ? አማራዎች አለ ረጅም ጦር ባትወጋበትም ታስፈራራበታለህ ይላሉ ብሏል። ምን እያደረገ ነው መሰለሽ ጌታቸው? የፕሪቶሪያ ስምምነትም ሙሉ ለሙሉ ለአብይ አህመድ አደርገዋለሁ፣ ባልበላውም እበትነዋለሁ። የዶሮ ምሳሌው ነው እየተናገረ ያለው። እኔ አዲስ አበባ ላይ ሚኒስቴር የሆንኩት ህወሓትን ታግዬ ባላሸንፍም፣ የትግራይ ሰራዊትን ታግዬ ባላሸንፍም ግን አስፈራራበታለሁ ነው እያለ ያለው ጌታቸው።
አብይን ተጠቅሜ ነው እያለ ያለው። አብይን ተጠቅሜ የአብይን አስፈራራቸዋለሁ።
ረጅሙ ጦር እኮ አብይ ነው። Yes፣ ረጅሙ ጦር እኮ አብይ ነው። ረጅሙ ጦር አብይ ነው። እና በጣም የሚገርም ሰው ነው። በጣም በዓለም ላይ እንደዚህ አይነት ክህደት ታይቶ አያውቅም። ቅድም እንደነገርኩሽ ነው። ይሁዳ የአምላክ አምላክነቱን ረስቶ ወይም ስቶ አይደለም 30 ዲናር ነው የተቀበለው። በሌላ በሳንቲም ጉዳይ ነው። የጌታቸው ግን እንደዛ አይደለም። ሽምጥጥ አድርጎ ነው የካደው። የካደው ደግሞ የትግራይ ህዝብን ነው፣ ህወሓትን ብቻ አይደለም፣ የትግራይ ህዝብን ነው፣ የትግራይ ሰራዊትን ነው። ቅድም ነግሬሻለሁ። ለአባይ ፀሐዬ፣ ለስዩም መስፍን፣ ለአባይ ነፍሶ፣ ለዘርአይ አስገዶም፣ ለዳንኤል አሰፋ የተሰጧቸውን አጃቢዎች ተነስተው ለጌታቸው ባይሰጡ ኑሮ እንደዚህ አይነት የተሰውት የጌታቸው አጃቢዎች የተሰውት እንደዚህ አይነት ክህደት አይፈጸምባቸውም ነበር።
ህፃናቶቹ ትዝ ይልሃል? ጌታቸውን ለመምታት ፈልጎ መዋለ ህፃናትን ደብድቦ የተገደሉ የሞቱ ህፃናት ትዝ ይሉሃል? Kindergarten ህፃናት ናቸው የተገደሉት። የእነሱን ህይወት ነው ጌታቸው ረዳ የበላው። የእነሱን ህይወት ነው ዛሬ እየኖረ ያለው። የእነሱን ህይወት ነው ለአብይ አህመድ መጠቀሚያ ያደረገው። ገዳያቸው
ጌታቸው ባህሪው ጌታቸው here and there ነው የሚገኘው። Everywhere ይገኛል። Everywhere ይገኛል። Everywhere ስለሚገኝ እዚህ ገብቷል ተብሎ ለሰዎች እይታ ስለሆነ እሱ በገባበት ቦታ ሁሉ የድሮን ድብደባ ነበር። ለምሳሌ ደብረ ጽዮን አንድ ጊዜም በድሮን አልተመታም። ለምን? አስፈላጊውን ጥንቃቄ ያደርግ ነበር። የትግራይ ጀነራሎች አንድ ጊዜም የድሮን እንትን አልተመቱም አንድ ጊዜም ማለት ነው። ጥንቃቄ ያደርጉ ስለነበረ ነው። Of course በጦርነት ላይ ብዙ ሙከራዎች ነበሩ። ጌታቸው ግን here and there ስለሚገኝ ብዙ አደጋ ነው የደረሰው መቀለ ከተማ ብቻ ነው። ብዙ አጸደ ህጻናት፣ መስፍን ኢንዱስትሪያል፣ ተከራይቶ የሚኖርበት የሰው ቪላ house፣ ብዙ ብዙ አደጋ በጌታቸው ሰበብ መቀለ የድሮን የድብደባ ማዕከል የሆነችበት ጊዜ አለ። በታሪክም ተሰንዷል። ከጌታቸው personality ከግሉ ባህሪ በመነሳት ማለት ነው። By the way audience እዚህ ላይ ሊያውቀው የሚገባ TPLF በታሪኩ ለማንም ራርቶ አያውቅም። በህግና በህግ ነበር የሚሄደው። በታሪኩ ብዙ ትዕግስት የታገሰውና ያልተገባ ስልጣን የሰጠው ለጌታቸው ረዳ ነው። ጌታቸው ረዳ መቀለ ዩኒቨርሲቲ አባሮ ሲያስተምር በዲሲፕሊን ምክንያት የሆነ መጣጥፍ ላይ ይጽፍ ነበረ፣ አዲስ ዘመን ነው ምናምን ላይ፣ እዛ ላይ ታይቶ ከዛ ብድግ አድርገው አንስተው፣ አባልም አልነበረም ምንም አልነበረም፣ ያውም ተቃዋሚ ነገር ነበር መሰለኝ ያኔ። ከዛ አንስተው በቀጥታ ማለት ነው በኮሚኒኬሽን ሚኒስቴር ውስጥ አስገቡት። ከዛ ወደ ጠቅላይ ሚኒስቴር አማካሪነት አስገቡት። ከዛ ወደ ኮሚኒኬሽን ሚኒስቴር ዋና ሆነ። ከዛም የ TPLF ማዕከላዊ ኮሚቴና ስራ አስፈጻሚ አድርገውታል። ከዛም ለመጀመሪያ ጊዜ TPLF ጉባኤ ሳያደርግ ምክትል ሊቀመንበር ያደረገው ለጌታቸው ረዳ ነው። እንግዲህ ራሱ ይህን ያክል የስልጣን ጥመኛ ሆኖ ሳለ ጌታቸው TPLF ኦችን የስልጣን ጥመኛ ይላቸዋል። በ TPLF ታሪክ ውስጥ ምንም ጉባኤ ሳይደረግ ከጉባኤ ውጭ በሆነ አገባብ ለመጀመሪያ ጊዜ ጠቅላይ ሚኒስቴር ማነው ምክትል ሊቀመንበር የድርጅቱ የሆነው ጌታቸው ረዳ ነው። በ TPLF የአባልነት criteria ሳያሟላ እስከ ስራ አስፈጻሚነት የደረሰው ጌታቸው ረዳ ነው። ጌታቸው ረዳ የሴል አባልነት ማህደር የለው። የሴል አባልነት ማህደር
ጌታቸውና ዛይድ ዛዲግ whatever።
No, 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 ዛዲግ criteria ውን አሟልቶ እስከ ከፍተኛ ካድሬ ሆኗል፣ እስከ ከፍተኛ አመራር። By the way ዛዲግ ኢትዮጵያውያንን cheat ያደርጋል። እኔ ማዕከላዊ ኮሚቴ የነበርኩኝ የ TPLF ይላል። ሁኖ አያውቅም። ዛዲግ ከፍተኛ አመራር ነበረ። ከዛ ነው የተሰናበተው። ዛዲግ አብርሃ የ TPLF ማዕከላዊ ኮሚቴ ሆኖ አያውቅም በጭራሽ። ኢትዮጵያውያን ማወቅ ያለባቸው ማለት ነው። ስለሚያጭበረብር ነው፣ ሌሎችን ስለሚያደናግር ነው። ጌታቸው ረዳ የ TPLF የአመራርነት step ሳያሟላ TPLF ዝም ብሎ ብድግ አድርጎ ነው ወደ ምክትል ሊቀመንበርነት ያመጣው። የሴል ማህደር የለውም። የህወሓት የመሰረታዊ አደረጃጀት ማህደር የለውም። የታችኛው የመካከለኛውና የላይኛው አመራር ስልጠና ማህደር የለውም። በቀጥታ ማዕከላዊ ኮሚቴ ከዛ immediately በ2 ዓመት ውስጥ በፍጥነት ወደ ስራ አስፈጻሚነት የሄደ ሰው ነው። TPLF ለጌታቸው ረዳ የሰጠው favor ለማንም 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 አልሰጠም። ይሄው ነው እንግዲህ ይህንን ድርጅት ነው እየካደው ያለ፣ እያብጠለጠለው ያለ ጌታቸው።
ብዙ ጊዜያችን ስለሚሄድ ወደሚቀጥለው እንድንሄድ፣ በአጠቃላይ UMD ላይ ያደረገው ጌታቸው በራሱ ላይ ራስ ማጥፋት ዘመቻ ነው አድርጎ ሄደው። ጥቂት ብዙ ሰዎች የደወሉልኝ ጥቂት የቀረ ትንሽ እንኳን ስለ ጌታቸው የነበራቸውን ነገር ሙጥጥ አድርገው እንዲጥሉት ነው። Basically ጌታቸው እንደ አንድ ተራ ዱርዬ፣ እንደ አንድ ተራ ሰው፣ በቃ ያበደ ራብዶ ያበደ ውሻ አይነት ነገር ነው። Anger ያለው ውስጡ ጥላቻ፣ ቁጣ። Basically አብይ አህመድ በትግራይ ላይ ያደረገውን ነገር በሙሉ ገልብጦ ልክ አብይ በሱ ላይ ያደረገውን የትግራይ አመራሮች ወይም የትግራይ ህዝብ በሱ ላይ እንዳደረገው አድርጎ ነው የተናገረው። አብይን ንጹህ፣ ትግራይን ወንጀለኛ፣ በትግራይ ላይ የተሰራውን ወንጀል genocide፣ የጦር crime፣ የ sexual assault፣ everything አብይ አህመድ በትግራይ ህዝብ ላይ የፈጸመውን crime አጣጥቦ ለትግራይ ነው የሰጠው። በቀደም ባደረገው interview ህግ ማስከበር ነው። ለጌታቸው ረዳ አብይ አህመድ አዛኝ፣ ሩሩ፣ ቅዱስ፣ ቸር፣ ጻድቅ፣ ለትግራይ ህዝብ የሚያስብ፣ ትግራይ ሁሉ መሄድ አለበት ሁሉ ብሏል። እና ፈላጭ ቆራጭ ስለ አብይ አህመድ መንግስት ነበር የሚከራከረው። ከፋኖና ከሻቢያ ጋር ሆነ ፌዴራል መንግስትን ለመጣል ይላል። አብይን የሚጥል ኃይል ካለ በትግራይ ህዝብ ላይ እኮ ሚሊየን ህዝብን የፈጀ ነው።
በመቶ ሺህ የሚቆጠሩትን ወጣቶች፣ ሴቶች የደፈረ ነው። ትግራይን 100 ዓመት ወደ ኋላ ያስቀረ ነው። በሚሊዮን የሚቆጠሩትን homeless ያደረገ ነው። በሚሊዮን የሚቆጠር ህዝብ በረሃብ አለንጋ የገረፈ ነው። በትግራይ ህዝብ ላይ ለሰራው ወንጀል አብይ አህመድ ከፋኖም አይደለም ከሰይጣን ጋር እንኳን ተባብረ አብይ ቢወገድ ለምንድን ነው ጌታቸው የሚቆጨው? እንዴት ከፋኖ ጋር ሆነ አብይን ታስወግዳለህ ብሎ ስለ አብይ አህመድ መንግስት የሚቆረቆር ጸረ ህዝብ ነው ጌታቸው ረዳ። ጸረ አማራ፣ ጸረ ትግራይ፣ ጸረ ኦሮሞ፣ ጸረ ኢትዮጵያ ነው ጌታቸው ረዳ። ጌታቸው ማለት self centered፣ ራስ ወደድ፣ እኔ ከበላው እኔ ከሞትኩ ሰርዱ አይብቀል የሚል፣ እሱ ምግብ እስካገኘ፣ ቤት እስካገኘ፣ መጠለያ እስካገኘ፣ security እስካገኘ ድረስ ስለማንም ሰው የማይገደው፣ ዓለምን በሱ ዙሪያና በሱ መነጽር ብቻ የሚያይ self centered የሆነ selfish ሰው ነው ጌታቸው ረዳ። ወደሚቀጥለው ሄድልሃለሁ። ምን ብሏል?
ከዛ በፊት መታለፍ የሌለበት በዩኤምዲ ሚዲያ ላይ ቀርቦ እኔ ቀረርቶ ከምተወው 2 ዓመት አልፎኛል ብሏል። በትግርኛ ፈኸራ ካብ ዝገድፎስ 2 ዓመት ሓሊፉኒ ነው ያለው። By the way hoster ኡ የጋዜጠኛው ፕሮፌሰር ነው አሉት። ጌታቸው አሰፋ የሚባል የዩኤምዲ ጋዜጠኛ ፕሮፌሰር ነው አሉ እና challenge አያደርገውም። Genocide ኡን deny ሲያደርገው ጌታቸው ረዳ ጋዜጠኛው challenge አያደርገውም። በጣም በጣም ነው ያፈርኩበት። ፕሮፌሰር የሚያክል ሰው ምን አይነት አደገኛ ንግግር ተናገረ መሰለሽ ጌታቸው? ብዙ ሰው ልብ ያላለው ማለት ነው። Genocide ኡን እንዴት deny እንዳደረገው። በጦርነቱ አለ የህዝብ ብዛቱን ግምት ላይ ያላስገባ፣ አስፈላጊውን ዝግጅት ያልተደረገበት፣ ዘመናዊ ትጥቅን ባልታጠቅንበት ጊዜ የተደረገ፣ ዝም ብሎ ያልተመራ ውጊያ ነበር ያደረግነው
ታዲያ ብሎ እንዴት ተረፈ ታዲያ አብይ አህመድ?
ዋና point ኡ ምን መሰለሽ ማርያማዊት፣ point ኡ audience ሊይዘው የሚገባ ይሄ ጦርነት genocide አይደለም ነው እያለ ነው። Genocidal war የፈለገ የ3 ዓመት ልጅ፣ የ50 ዓመት፣ የ90 ዓመት ልጅ ጦርነት ላይ ይማገዳል። Because ይሄ genocidal war ነው፣ conventional war አይደለም። ገባሽ አለ? Conventional war አይደለም። ማንንም የሚያጠፋ ጦርነት ነው። ይሄንን so genocide አይደለም እያለ ነው ያለው ጌታቸው። በ genocide ጦርነት ጊዜ ዘመናዊ ጦርነት፣ ዘመናዊ የጦር መሳሪያ የምትገዛበት ጊዜ፣ የምትሰለጥንበት ምናምን ምናምን፣ እድሜ የምትለካበት ነገር የለም። Because ይሄ genocide ነው። የሁቱና ቱትሲ አይተሽ ከሆነ፣ የሆሎኮስት አይተሽ ከሆነ፣ የጀርመኖቹም አይተሽ ከሆነ፣ የናዚዎቹ ማለት ነው። እድሜ አይለይም፣ ሃይማኖት አይለይም፣ ጾታ አይለይም። እኛ ባልተዘጋጀንበት፣ የትግራይ ህዝብ ለጦርነት ባልተዘጋጀበት፣ በአጋጣሚ በ360 ዲግሪ የውስጥና የውጭ ኃይሎችን ተሰባስበው ለመጀመሪያ ጊዜ ድሮን የተባለ warfare ቴክኖሎጂ በትግራይ ህዝብ ላይ የዋለበት ጊዜ ነው። እንዴት ብለህ ነው የምትዘጋጀው? So genocide አይደለም እያለን ነው ያለው ጌታቸው።
እንዴት ተረፈ ታዲያ? እንዴት ተረፈ? ሲቀጥል ደግሞ at least የትግራይ ጀነራሎች ራሳቸውን ችለው ከጠላት ጦርነት ማርከው ነው፣ ጦር መሳሪያ ማርከው ነው። እሱ እኮ ዛሬ በጥላቸው የተደበቀበት ላይ የተደበቀባቸው ከኢሳያስ አፈወርቂ ሰራዊት ጋር ሆነው የኢሳያስ ሰራዊት እየመራቸው፣ የኢሳያስ ጀነራሎች እየመራቸው የትግራይን ህዝብ የጨፈጨፉ ናቸው። ደግሞ በጣም ያስደነቀኝ እዚህ ላይ ምን ይላል መሰለ? ከሻቢያ ጋር እየሰራ፣ ከሻቢያ ጋር እየሰራ ይላል። እንዴ፣ ዛሬ እኮ ጌታቸው ረዳ እየበላው ያለው ፍርፋሪ ትላንትና ኢሳያስ ከአብይ ጋር ሆኖ የበላውን ነው። ትላንትና ኢሳያስን አስገብቶ የትግራይን ህዝብ ሲፈጅ፣ በትግራይ ህዝብ ላይ ያንን ሁሉ አረመኔነት፣ ኢሰብአዊነት ሲፈጽም አብይ እያወዳደሰው፣ አብይ እያሞጋገሰው፣ አልፎም ተርፎ ደሞዝ እየከፈለው ከአብይ ጋራ የቆረሰውን ማዕድ ነው ዛሬ ጌታቸው ፍርፋሪውን እየለቀመ ያለው። የኢሳያስን ፍርፋሪ ከአብይ ጋራ የትግራይን ህዝብ ለመብላት፣ ለመፍጀት፣ ለማጥፋት የቆረሰውን ማዕድ ፍርፋሪ ነው ዛሬ ጌታቸው እየለቀመ ያለው። ምን ሞራል አለው ጌታቸው ከሻቢያ ጋር እየሰሩ ለማለት፣ ከፋኖ
ያ ብቻ አይደለም። ሰዎችን ለማሳሳት ምን ብለዋል? የሆነ ጥናት ነበረ የመቀለ ዩኒቨርሲቲ ይላል። አብዛኛው የትግራይ ሴቶች rape፣ sexual assault እና harassment በሻዕቢያ ወታደሮች ነው የተፈጸመው ይላል። You see፣ አብይ አህመድን ነፃ ለማድረግ፣ የአብይ አህመድ ወታደሮችን ነፃ ለማድረግ የሄደበት ርቀት አስቢ።
እንግዲህ 90%
ቢሆንም ግን let me tell you though፣ ሊያነጻው አይችልም። ሻዕቢያን ያስገባው አብይ አህመድ ነው። በሻዕቢያ የሚፈጸም በምናምንም ይፈጸም ያስገባቸው መርቶ ፈቅዶ ገንዘብ ከፍሎ ያንን action እንዲፈጽሙ ያስገባቸው አብይ አህመድ ነው። የመጀመሪያው ጥያቄ አብይ ነው። እነዛ ተከፋዮች ናቸው።
ዋናው genocider ን ትቶ ታዳሚው ባለጉዳዩን ትቶ ታዳሚው ነው። አህያውን ፈርቶ ዳውላውን እንደሚሉት አይነት ነገር ነው። እና ጌታቸው እየሄደበት ያለ የክህደት መንገድ እጅግ በጣም የሚያሳፍር ነው። Shameful። በቃ እንዴት ነው ይሄ ድርጅት TPLF የተባለ ድርጅት እንደዚህ አይነት ሰው እንዴት ይዞ ይሄድ ነበረ የሚለው ራሱ በጣም የሚያሳፍር።
ወደሱ እንመጣለን። በአጠቃላይ ጌታቸው ረዳ አብይ እየተጫወተበት እንደሆነ አልገባውም። በቃ አብይ በቃ ጥሩ ባለጌ፣ ተሳዳቢ፣ አክብሮት የሌለው፣ እግዚአብሔርንም ሰውንም የማይፈራ፣ እስከ ጥግ ድረስ ሄዶ ሰውን የሚዘልፍ የሚያዋርድ ሰው አግኝቷል። ትግራይ ላይ ተቀምጦ ጌታቸው ያደረገውን ዛሬ ደግሞ ለጌታቸው ቀለብ ቆርጦ ማለት ነው። ቅድም እንዳልኩ የሻዕቢያን ፍርፋሪ፣ ትላንትና ኢሳያስና አብይ የቆረሱትን ማዕድ ፍርፋሪ ነው ዛሬ ጌታቸው እየለቀመ ያለው። የአብይ ፋኖና አብይ የቆረሱትን ማዕድ ፍርፋሪ ነው ዛሬ ጌታቸው እየለቀመ ያለው። ያንን ፍርፋሪ እየበላ በአብይ ላይ ያደረገውን ዛሬ በትግራይ ላይ እንዲያደርግ እየተጠቀመበት ነው ያለው። ምን ያህል እንደናቀው፣ ምን ያህል እንደጠላው፣ ምን ያህል እየተጠቀመበት እንደሆነ እንኳን አልገባውም። ጌታቸው ብዙ ሰው intelligent ይመስለዋል፣ smart ይመስለዋል። ጌታቸው smart ም intelligent ም አይደለም። Smart እና intelligent ሰው በእንደዚህ ያለ ጊዜ ድምፁን ነው የሚያጠፋ። ተመልከተው፣ ተራ አክቲቪስት፣ ተራ ዱርዬ፣ ዝም ብሎ የሆነ መንገድ ላይ የምታልፍ የምታገድመውን ሴት የሚዘልፍ፣ የሚደፍር፣ የሚያዋርድ የሰፈር ዱርዬ ነው የመሰለው ጌታቸው ረዳ። የቀረችውን ትንሿን legacy ም destroy ነው እያደረገለት ያለው። ወደሚቀጥለው ልሂድለት። እዛ interview ላይ ምን ይላል? ኤፈርትን እጃቸው ስለማስገባት ነው የሚፈልጉት። ኤፈርት ከእጃቸው ወጥቷል፣ አያገኙትም ይላል። ኤፈርት እንግዲህ የህዝብ ገንዘብ ነው፣ የትግራይ ህዝብ ገንዘብ ነው፣ ወይም የ TPLF ገንዘብ ነው። ምን እያለን ነው? ትግራይ ውስጥ ያሉ ማናቸውም የልማት፣ አሁን ትግራይ ውስጥ ያሉ አሉ አይደለ? የሞሰብ፣ መስፍን ኢንጂነሪንግ፣ አልሜዳ ምናምን የሚባለው እነሱ እጅ ውስጥ ስላሉ
17 endowment ኦች አሉ እዛ ላይ፣ 17 የተለያዩ ተቋማት አሉ። So እነሱ እንግዲህ ይላል።
ቆይ ቆይ፣ እነሱን በእጃቸው ውስጥ ነው ያሉት እያለን ያለ ግን ለምሳሌ ኤፈርት አብይ ነጥቋቸዋል። ኤፈርትን የነጠቀው አብይ ነው። ባንኮች፣ የተለያየ ባንኮች መሀል ሀገር የነበሩትን ነጥቋቸዋል። የባንክ share የነበራቸው፣ የውጋገን share የነበራቸው፣ የትራንስፖርት ድርጅት የነበራቸው፣ የተለያየ ኢንቨስትመንት መሀል ሀገር ላይ የነበሩትን አብይ ነጥቋቸዋል። አሸባሪ ብሎ ከእጃቸው ወስዶታል። እያለን ያለው አብይ ወስዶታል አያገኙትም ነው እያለ ያለው። ስለ ትግራይ ሳይሆን advocate እያደረገ ያለው፣ ስለ ትግራይ ህዝብ ሳይሆን፣ ስለ ትግራይ ንብረት ሳይሆን አብይ ወስዶታል አያገኙትም ይላል። እኔ አሁን አብይ መውሰዱ ማግኘቱ አለማግኘቱ አይደለም፣ የጌታቸው ወጥቶ ማስፈራራት ይሄ ተራ የዱርዬ ንግግሩ አይደለም። ህወሓት የሚባለው አቅም ስለሌለው፣ በደብረ ጽዮን እየተመራ ያለው ህወሓት ደካማ ስለሆነ ተከራክሮ እንኳን መብቱን ማስረከብ ማስመለስ አልቻለም። ኤፈርትን ማስመለስ አልቻለም። አብይ አህመድ ከመቼውም ዘመን ይልቅ ደካማ ያለበት ሁኔታ አሁን ነው። ከመቼውም ዘመን ይልቅ በደብረ ጽዮን የሚመራው ህወሓት ግን ደካማ ስለሆነ ይህንን ማስመለስ አልቻለም። በደብረ ጽዮን የሚመራው ህወሓት ሚዲያ ምን እንደሆነ ስለማይገባው፣ የሚዲያ power ምን ማለት እንደሆነ ስለማይገባው፣ information ማለት ምን ማለት እንደሆነ ስለማይገባው፣ እንደ ጌታቸው አይነት ህገ ወጥ የሆነ፣ lawless የሆነ፣ አንደበቱን መግዛት የማይችል፣ ባህሪውን መግዛት የማይችል፣ ምንም አይነት discipline manner የሌለውን ሰው fight ማድረግ የሚችልበት አቋም ስለሌለው ጌታቸው እንደፈለገ ወጥቶ ይዘባበትበታል። እና ንገረኝ፣ በደብረ ጽዮን የሚመራው ህወሓት እንደ ጌታቸው አይነት ስድን ህገወጥን መቋቋም መታገል የሚችልበት ቁመና ላይ ነው ያለው?
አሁን የጌታቸው ብቻ ሳይሆን አብይ አህመድን ለመታገል የተለየ መንገድ መከተል አለበት። ይሄ formal የሆነ የትግል ስልት ብዙ ዋጋ ያስከፍላል። Of course TPLF እንትን አለው፣ የ political culture፣ የራሱ የሆነ የፖለቲካ culture አለው። ከ TPLF አመራሮች እስከነበሩት ማለት ነው በ TPLF የፖለቲካ culture እጅግ በጣም የወጣ፣ ከባህሪው አይተህ ይሄ የ TPLF አመራር ነው ምናምን ብለህ ጥያቄ የምታነሳበት ጌታቸው ረዳ ብቻ ነው። Even ከሱ ጋር የወጡ የተወሰኑ የ TPLF አመራር የነበሩ ሰዎችም የ TPLF culture አላቸው በውስጣቸው፣ የምታነብባቸው ቁጥብ ናቸው። ከጌታቸው ይልቅ ሚዲያ ላይ ሲቀርቡ መናገር ያለባቸውና የሌለባቸውን የሚያውቁ ናቸው። ከ TPLF ከጌታቸው ጋር የወጡ የ TPLF ማዕከላዊ ኮሚቴ የነበሩ፣ አሁን TPLF ያሰናብታቸው ማለት ነው። የራሱ የሆነ culture አለው። አንደኛ TPLF በ principle ያምናል። በጣም በ principle ያምናል። ሁለተኛ ሚዲያ phobia ነው። TPLF ለሚዲያ sensitive አይደለም፣ አይፈልግም። የሆነ አዳራሽ ላይ ተወሽቆ ነገሮችን በሙሉ ገምግሞ በስተመጨረሻ ነው ወደ action የሚሄደው። የሸዋ አማራዎች የሆነ አባባል አላቸው። ሸዋ ሲጥል እንጂ ሲታገል አይታይም ይላል። እንደዛ አይነት ባህሪ ያለው TPLF። ሶስተኛ ደግሞ ማንኛውንም ጠላት በዓለም አቀፍ ሕግና በውስጠ ድርጅቱ የትግል ባህል እንታገለዋለን የሚል አቋም አላቸው። ፍትሐዊ ትግል ነው የምናደርገው የሚለው ማለት ነው። እንግዲህ የ TPLF ጠላቶች ብቻ ሳይሆን የትግራይ ህዝብ፣ የኢትዮጵያ ህዝብ ጠላቶች እነ ብልጽግና አይተሽ ከሆነ ጌታቸውን ጨምሮ፣ አሁን ብልጽግና ስለሆነ ማለት ነው። በእንደዚህ አይነት አካሄድ ልታገላቸው ልጥላቸው አትችልም። Of course time ይወስዳል፣ ጥላቸዋለህ። ግን ትግሉ ወይም የነሱ የመውደቅ time ልታሳጥረው ከፈለክ የተለየ ስልት፣ የነሱን ደካማ ጎን የሚያስተውል እጅግ በጣም ፈጣን የሆነ ስልት ነው መከተል ያለብህ። ሚዲያዎችን መያዝ መቻል አለብህ። ሚዲያዎችን መያዝ መቻል አለብህ። የሰዎቹ ባህሪ ፍርጥርጥ አድርገህ ለህዝብ ይፋ ማድረግ መቻል አለብህ። የሰዎቹ ባህሪ ለምሳሌ ጌታቸው ምን አለ መሰለሽ፣ አሜሪካውያን እና አብይ አህመድ ለአንተና ለጻድቃን አደጋ ተደቅኖባችሁ ስላለ ትግራይ ላይ ውጡ አሉን ሲል TPLF እኮ መግለጫ መስጠት ነበረበት ለአሜሪካ መንግስት፣ አዲስ አበባ ላለው አምባሳደር እንዴ እዚህ ላይ ማብራሪያ እፈልጋለሁ ብሎ እኮ መክሰስ ነበረበት የአሜሪካ መንግስት። እንዴ ለምን እንደዚህ ይላል ጌታቸው?
በጣም ያስቀኛል።
በእውነት ብሎ
በጣም ያስቀኛል። ስልኬ ላይ
መክሰስ ነበረበት። ነፍሰ ገዳዮች ምናምን ምናምን ሲላቸው የትግራይ ሰራዊትን ጌታቸው የትግራይ ሰራዊት
Live ነው ያለን አይደለ? ይሄ post የሚያደርገው ሰውዬ እኔ እናንተ live እያለን ቆርጦ አስገብቶታል እና this much ነው ብልጽግና desperate ኡ። ስልኬ ላይ notification ይመጣል። Every time የኔን ስም ሲያነሱ ስልኬ ላይ ይመጣል እና ስልኬ ላይ አሁን እኔ እናንተ የምናወራው ነው እንግዲህ ተመልከት። አንድ ራያ በሚል ስም የወጣ አንድ ስራ ፈታለ።
ችግር የለውም። ከሰሙት audience ሆኗል። ጥሩ ነው። ችግር የለውም። ይቀጥሉ። እና እነኚህ ነፍሰ ገዳዮች ሲል የትግራይ ሰራዊትን መግለጫ መስጠት ነበረበት፣ ማውጣት ነበረበት። ነፍሰ ገዳዮች because ጌታቸው yes, even ጀነራል ታደሰ ወረደ ፕሬዚደንቱ እዚህ ላይ መግለጫ መስጠት ነበረበት። እዚህ ላይ መግለጫ መስጠት ነበረበት።
ጥያቄ ብርሃነ፣ ጥያቄ በዛ አብረን
ቆይ ልመጣልሽ ነው። ገብቶኛል ጥያቄሽ። ለዛ ትንሽ ማብራሪያ ለመስጠት የ TPLF culture፣ የትግራይ ሰራዊት culture ምን እንደሆነ እየነገርኩሽ ስለሆነ ነው። መሬት ላይ ነው የሚሰሩት፣ ሚዲያ ላይ አይሰሩም፣ መግለጫ ላይ እምብዛም አይደሉም፣ PR አይፈልጉም። እንደዚህ አይነት ነገር ነው ያላቸው እና ጌታቸው የዱርዬ ፖለቲካ ነው እየሄደ ያለ። አልሸባብ እንኳ እንደዚህ አይነት አቋም የለውም። ወጥ የሆነ አቋም ይታወቃል። የተሻለ ዲሲፕሊን አለው አልሸባብ። አልሸባብ ማንኛውም guerrilla fighter ም እንደዚህ አይነት እንደ ጌታቸው አይነት ጋጠ ወጥነት፣ ዝም ብሎ አጥር የሌለው አካሄድ አይሄድም። ይሄ አጉራ ዘለልነት ነው። ቅድም ኪስ አውላቂ ነገር ነው ምናምን ያልሽው ይሄ ፖለቲካ ኪስ አውላቂ ነው። ይሄ ፖለቲካ ኪስ አውላቂ ነው። ጌታቸው ዝም ብሎ ያልሆነ የሚናገረው consistency የሌለው፣ ኦዲት የማይደረግ፣ check የማይደረግ ነው። So ለእንደዚህ አይነት ሰው ለመታገል ምን አይነት ስልት ያስፈልጋል የሚለውን ነገር በህወሓት ጽህፈት ቤት ውስጥ መታየት ነው ያለበት። ይሄ ዶክተር ደብረጽዮን ባህሪ፣ የፖለቲካ style ለጌታቸው challenge የሚያደርግ አይደለም፣ አይመስለኝም።
ጌታቸውን ብቻ ሳይሆን አብይ አህመድ፣ እንደነ አብይ አህመድ የኦፒዲዮን መንገድ፣ ኦፒዲኦ የሚከተለውን አሁን እያራመደ ያለውን ነገር ዶክተር ደብረጽዮን understand ያደርጋል ብዬ አላምንም። እንደኔ
ማርያማዊት፣ አንድ ናቸው። ብልጽግና እየመሩ ያሉ ስብስቦች ከኢንሳ የወጡ አይደለም። ከኢንሳ የኢንሳ ተቋም ሰራተኞች the same batch, the same age, the same behavior ያላቸው ነው። ማፊያዎች ናቸው። So አብይን የሚመስል ሰው ነው እየሰበሰበ ያለው እኮ ከትግራይ። ጌታቸውን ሲወስደው እኮ እሱን ስለሚመስል ነው። ሌላ ምክንያት የለውም። ጌታቸውን ሲወስድ እሱን ስለሚመስል ነው። አንድ batch ናቸው እነኚህ። ምን ይባላሉ መሰለሽ? የሆነ ጽፌ ነበረ ከጦርነቱ በፊትም ከጦርነቱ በኋላ፣ በተለይም ፕሪቶሪያ ስምምነት ከተፈጸመ በኋላ ደቀ ብረህት የሚል ጽሁፍ ነበረኝ። የአብረህት ልጆች ምንድን ነው የሚሉት እነኚህ የኢንሳ ሰዎች፣ እነ አብይ አህመድ፣ እነ ቢንያም ተወልደ ምናምን እዛ ላይ ያሉ ስብስቦች፣ አሁን ስልጣን ላይ ያሉ እነ ሽመልስ አብዲሳ እና ምናምን አብርሆት ነን ይላሉ። Library ውም አብርሆት ብለው ሰይመውት የለ እዛ አዲስ አበባ 4 ኪሎ ያለው library አብርሆት ይላሉ። እና እያጠፉ፣ ሰውን እያጠፉ፣ በድሮን እርስ በራሱ እያጋደሉ፣ ከፍተኛ የሆነ disaster እያስከተሉ አብርሆት ነን ይላሉ። እንግዲህ አይሽ አይደለ ይሄ የማይጨበጥ ነገር የሚያደርጉ። ለምሳሌ ታስታውሽ እንደሆነ አብይ አህመድ ለመጀመሪያ ጊዜ ወደ ስልጣን እንደመጣ መንኮራኩራ መጠቅን ከእንጦጦ ተራራ አለ። እንግዲህ ህዝቡን በ screen ሸወደ። በቻይና ሳተላይት የለችም፣ ኤክትረስ ነው ምናምን ነው ያሏት፣ የለችም፣ የት እንዳለች አይታወቅም። ከዛ ቆየት አለና በአብርሃም በላይ በኩል የኮሮና መድኃኒት አገኘን አለ። ደግሞ ያቺ ሐኪም ማን ነው የምትባለው ሴትዮ አምጥተው yes በቃ የኮሮና መድኃኒት ምን ያክል የጣሊያን ህዝብ፣ የአሜሪካ ህዝብ፣ የቻይና ህዝብ ብዙ እየረገፈ፣ የብራዚል ህዝብ በዛ at that time ነው፣ at that moment ነው እንግዲህ የኮሮና መድኃኒት አገኘን ያለ። ከዛ ቆየና እንደገና ደግሞ የሆነ ልጅ አፈር ጨምቆ ነዳጅ አገኘ አስባለ። ከዛ ቆየና ጨው ማለት ነው ወደ ዳመና ዘራምና ዝናብ አዘነብና አለ። በቃ ያላለው ነገር የለም። ቀይ ባህር ባለቤት ሆንን ብሎ ሰበር ዜና አስነበበ። እንደዚህ አይነት fantasy የሆኑ ሰዎች ስብስብ እኮ ነው ብልጽግና። Fantasy አየሽ ማርያማዊት፣ የኢትዮጵያ ህዝብ የዛሬ ጥያቄ የዳቦ በሰላም ወጥቶ በሰላም የመግባትና የስራ ጥያቄ ነው ያለው የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ በተለይ። የኮሪደር ልማት ጥያቄ የለውም። የመናፈሻ የሎጅ ጥያቄ የለውም። ኮሪደር የከተማ አምፑሎችን መግጠምና ቀለም መቀባት እንዲሁም መንገድ ማስፋት የአንድ ባለሀብት የአንድ ኮንትራክተር ስራ እንጂ የአንድ አገርን የሚመራ፣ ለዛውም እጅግ በጣም ከፍተኛ ችግር ያለበትን ህዝብ የሚመራ ሰው አይደለም። አዲስ አበባን ቀብቶ እንግዲህ ብልጽግና ይሄ ነው ብሎ ይናገርና ስኬት በሽታ ነው ይላል። ምን እንዳሳካ እንጃ። እንደዛ ብሎ ደግሞ ይናገራል። ይሄ ብቻ አይደለም፣ ጤፍ ኤክስፖርት ማድረግ ጀምረናል ብሏል። 30 ሚሊዮን ረሃብተኛ ባለባት ኢትዮጵያ ማለት ነው። እንደዚህ አይነት ስብስቦች የተሰባሰቡበት ነው ይሄ ብልጽግና የሚባለው። ጌታቸው ወደዛ ካምፕ ነው የገባው። ለእንደዚህ አይነት ስብስብ TPLF በምን አይነት የትግል ስልት መታገል አለብን የሚለውን ነገር ማሰብ መቻል አለበት። ፕላን ማውጣት መቻል አለበት። ፕላን በደንብ ማጥናት
አሁን ለምሳሌ ከእሱ ጋር አያያዘ እንድትመጣልኝ ነው። ሰሞኑን ትላንትና ኢትዮ ፎረም የዘገበውን ሰምተሃል። ኢትዮ ፎረም ትላንትና የዘገበው ላይ